ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
እኔ ርዕሱ ላይ ልጠይቅና እስካሁን በእርግጥ ርዕሱ ላይ ምንም አልተወራም። ጢሞቴዎስ መልእክት ላይ እንደዚህ ይላል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15፣ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። የእውነት አምድ የተባለው ማን ነው?
አንደኛ ጢሞቴዎስ ምዕራፍ 3
ቁጥር 16።
እሺ ላንብብ።
ቁጥር 15 ላይ
ምዕራፍ 3 ቁጥር 15።
እዚህ ጋር screen ላይ አውጥቼ እልሃለሁ ምናልባት።
አይ ኧረ አውጥቼዋለሁ።
እሺ።
14 ጀምሬም ባነበው መልካም ነው። አንድ ላይ እስከታች ነው የማነበው። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ ለአሕዛብ የተሰበከ፣ ለዓለም የታመነ፣ በክብር ያረገ ይላል። ይህም ኢየሱስ ክርስቶስ ነው።
እሺ መልሳ።
ኢየሱስ ክርስቶስ እንደሆነ ነው የሚናገረው። ቁጥር 16 ጠቅልሎ ያስቀምጠዋል።
ቁጥር 16 ላይ አይደለም የኔ ጥያቄ። ቁጥር 15 ላይ ቤቱም የእውነት አምድና መሰረት ይላል።
የእውነት አምድና መሰረት ማለት ኢየሱስ ክርስቶስ እውነት እሱ ስለሆነ
አረ ቆይ ቆይ አንዴ።
መሰረትም እሱ ነው፣ አምዱም እሱ ነው።
Born again፣ መጽሐፍ ቅዱሱን አንብበኸው መጽሐፍ ቅዱስ ላይ የተጻፈውን እንጂ አንተ የምታውቀውን አልጠየቅኩም። እኔ የጠየቅኩ ቤቱም የእውነት አምድና መሰረት ይላል። ኢየሱስ የማን ቤት ነው? መልስ ቶሎ። ኢየሱስ የማን ቤት ነው?
ኢየሱስ የማን ቤት? ኢየሱስ ደግሞ ምን ቤት የማን ቤት ነው ይባላል እንደ ኢየሱስ?
ምክንያቱም ቤቱም ይላል፣ ያው እዚህ ጋር አታነብም። ቤቱም የእውነት አምድና መሰረት ነው የሚለው። የእውነት አምድና መሰረት ያለው ቤቱን ነው።
በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም ይላል፣ ቤቱም ይላል እኮ፣ አንተ እኮ ላይ ነው የምታወራው። ቤቱም የእውነት አምድና
የምናነበው ቦታ ተግባብተናል። ቤቱም የእውነት አምድና መሰረት ነው የሚለው። ቤቱም የተባለው ምንድን ነው?
እኮ ልቀጥል ልቀጥል፣ ቆይ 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 ልቀጥል። እስከታች ነው። እኔ መጽሐፍ ቅዱስ አንድ
እስከታች አንብብልኝ አላልኩ። አንብበሃል። ደግመህ እስከታች አንብበህማ ደቂቃ እንድትገዛ አልፈልግም።
ያውን ቁጥር ልጨርሰው። 15 አላለቀም። 15 15።
ቆይ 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 ወዳጄ አንዴ።
ቤቱም የእውነት አምድና መሰረት። ቆይ ቆይ፣ እዛው 15 ላይ ነው የማነበው። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው።
አዎ፣ ምንድን ነው?
ቤተ ክርስቲያን ማለት ደግሞ ቤተ ክርስቲያን ማለት ደግሞ
ምንድን ነው? ቆይ ማለት ብለህ የተጻፈውን ትተህ የራስህ እንድታወራ አይደለም። የተጻፈው ላይ መልስልኝ።
እኔ የተጻፈውን ነው እኮ የማወራው።
ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ምንድን ነው አለ?
ቤተ ክርስቲያን ነው።
አራት ነጥብ። እዚህ ጋር አሁን ቤቱም የእውነት አምድና መሰረት የተባለው ታዲያ ምንድን ነው?
ይሄ የሚያወራው ቤቱም በእውነት አምድና መሰረት የሚለው እውነት
አይልም። አይልም፣ አይልም። በእውነት አምድና መሰረት አይልም።
የእውነት አምድና ቤቱም ነው እኮ የሚለው።
አስተካክላንም።
እንዴ እንዴት ነው
አዎ ቤቱም ልክ ነው።
የእውነት አምድና መሰረት
አዎ ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን አለ።
የሕያው እግዚአብሔር ቤተ ክርስቲያን ነው።
ስለዚህ የእውነት አምድ የተባለው ማን ነው እዚህ ጋር?
የእውነት አምድና መሰረት ኢየሱስ ክርስቶስ ነው።
አይልም። ጴንጤዎች ራሱ ታች ቤተ ክርስቲያን እያሉ ነው። አንተ ምንም አታውቅም፣ መጽሐፍ ቅዱስን ምንም አታውቀውም። እግዚአብሔር በሚያውቀው። ቆይ አንዴ የውላችሁ ቆይ ቆይ አንዴ born again Born again ቆይ አንዴ።
ቆይ ቆይ ቆይ። ልተረጉም ከሆነ እኔ ይኸውልህ መተርጎም ከጀመርህ ሌላ ነው። አሁን አንተ መሰረት የሚለው ላይ አንተ okay፣ እሺ አንተ አውራ በቃ እኔ ዝም ልበል።
አይተርጎም? ተመልከቱ የሚለው ብዘገይ ግን አለ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ አለና ቤቱም አለ ቤቱም የእውነት አምድና መሰረት ቆሟል። እዚህ ጋር አልቆመም። የሕያው እግዚአብሔር ቤተ ክርስቲያን ነው ብሎ ነው አራት ነጥብ የሚያስቀምጠው። አሁን ቤተ ክርስቲያን ነች ላለ ማለት ኢየሱስ የሚል አመጣና አስገባ። ኢየሱስ እውነት ነው ወይ አይደለም?
የትኛው ቤተክርስቲያን ነው አንተ የምታወራው?
ጥያቄው። የተጻፈው ላይ ጠያቂ አይደለህም ፓፓ፣ ጠያቂ አይደለህም።
ቆይ ቆይ፣ የትኛው ቤተክርስቲያን ነው የምታወራው? አንድ እሱን ንገረኝ። የትኛው ቤተክርስቲያን?
ጠያቂ አይደለህም። ጠያቂ አይደለህም።
አይ አይደለም። ጥያቄ አብራራዋ።
አይደለም።
የትኛው ቤተክርስቲያን ነው የምታወራው? ይሄ ጣራና ግድግዳውን ነው?
እሱንማ አንተ ነው የምትነግረኝ። እኔ እኮ ጠያቂ ጥቅስ ጠቅሼ ነው የጠየቅኩህ።
ጣራና ግድግዳ ነው የሚለው በልና ወይ ንገረኝ፣ አብራራውና።
ጥቅሱ ላይ መመለስ ያቅትህ መልሰህ እኔን ትጠይቀኛለህ።
አይ አይደለም ብለህ ጣራና ግድግዳ ነው ካል እንዳልሆነ ደግሞ መጽሐፍ ቅዱስ ይናገራል።
ቆይ አንዴ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው ሲል ኢየሱስ ነው ካለ ኢየሱስ ምንድን ነው እያለን ነው? ቤት ነው እያለን ነው።
የእውነት አምድና መሰረት እሱ ነው።
ምክንያቱም ምን ብሎ ስለጀመረ ቤቱም ይላል እዚህ ጋር ቤቱም የሚለውም ኢየሱስ ነው።
ቤት ማለት ምን ማለት ነው?
የእውነት አምድ የተባለውም ኢየሱስ ነው። መሰረት የተባለውም ኢየሱስ ነው። ከዛስ የሕያው እግዚአብሔር ቤተ ክርስቲያን ነው ሲልም ኢየሱስ ነው ማለት ነው። አያይዘህ ነው የምታነበው።
ቤተክርስቲያን ማለት ምን ማለት ነው? እስቲ ንገረኝ እሱን። ቤተክርስቲያን ማለት ካልተግባባን እሱ ነው ችግራችን። ቤተክርስቲያን ምንድን ነው?
የክርስቲያኖች ህብረት። እሺ ልመልስልህ።
በቃ ጣራና ግድግዳ አይደለም፣ የጉልላት ያለው አይደለም።
ጣራና ግድግዳም ቤተ ክርስቲያን ተብሎ ይጠራል።
አይደለም፣ አይደለም።
የክርስቲያኖች መሰብሰቢያ ስለሆነ
ጣራና ግድግዳ
እሱ ያንተ ነው። አሁን እሱ ለአንተ ነው። እኔ አሁን መልሼልሃለሁ።
ብሉይ ኪዳን ቀረ አዲስ ኪዳን የለም።
ግን አሁን ይሄን ጥያቄ ትመልሰዋለህ ወይስ ታልፈዋለህ?
Okay እንግዲህ እዚህ ጋር ይኸውልህ ቤተክርስቲያን አማኞች ነው ካልህ የአማኞች የቤተ ክርስቲያን ዋና ራስ የሆነው ክርስቶስ ነው።
ቤተ ክርስቲያን ይኸውልህ እያንዳንዱ ግለሰብ ቆይ born again born again Born again አይልም አይልም።
እኛ ደግሞ ብልቶች ነን።
ማስረጃ እሺ፣ እንዲህ ብሎ የፈታ አንድ አባት አንጣ። እንዲህ ብሎ የፈታልህ አንድ አባት አንድ ማስረጃ አንጣ።
በምላት አይደል የምትረዳው መጽሐፍ ቅዱስን? በምላት ነው የምንረዳው።
አንድ ማስረጃ አንጣ። እንዲህ ብሎ የፈታልህ።
የትኛው? ይሄንን ጥቅስ?
የእውነት አምድ የተባለው እዚህ ጋር ኢየሱስ ነው የሚል።
የእውነትም ይኸውልህ መሰረት ኢየሱስ ክርስቶስ እንደሆነ የመሰረት ዋና የመሰረት ድንጋይ ነው።
የእውነት አምድ ኢየሱስ ነው የተባለበት ማስረጃ አንጣ። እባክህ born again፣ born again፣ እባክህ እዚህ ክፍል ላይ የእውነት አምድና መሰረት የተባለው ኢየሱስ ነው የሚል ማስረጃ አንጣ።
ምንድነው ንገረኛ። እሱን አንተ የእውነት አምድ ሌላ ይሄ የቆመው እንጨት ነው ልትለኝ እንዳይሆን።
አትበል፣ ማስረጃውን ስጠኝ እባክህ እባክህ። እኔ የጠየቅኩ እዚህ ክፍል ላይ ቤቱም የእውነት አምድና መሰረት የተባለው ኢየሱስ ነው ስላል
ይሄ ማስረጃ እኮ አይጠይቅም። ይሄ እኮ ኢዮብ ይሄ ማስረጃ አይጠይቅም። በእውነት መሰረት ላይ ተመስርታችኋል፣ በክርስቶስ አስተምሮ ላይ መሰረት ይባላል።
Born again Born again Born again፣ የጠየቅኩን በደንብ አድርገህ ስማ። ሌላ ክፍል ላይ ምን ታውቃለህ አልጠየቅኩም። እውቀትህንም አይደለም የጠየቅኩ። እዚህ ክፍል ላይ አልኩ። ይኸው በደንብ ስማ። እዚህ ክፍል ላይ ቤቱም የእውነት አምድና መሰረት የተባለው ኢየሱስ ነው የሚል ማስረጃ አንጣ።
አንተ ባልኸው ታዲያ አንተ አብራራልን ልስማህ።
እዚህ ክፍል ላይ ቆመ።
እኔ ምንድን ነው ብለህ እስኪ አንተ
አንተ አብራራ ነው እንዴ? የአንተ እምነት በእኔ ማብራሪያ ላይ ነው የቆመው?
እኔማ ያመንኩትን እኮ የእውነት መሰረት አምድ የሆነው ይኸውልህ፣
ማስረጃ አንጣ። አንተ ላልከው ማስረጃ አንጣ። ላልከው ማስረጃ አንጣ።
እኔ እንግዲህ አንድ ትልቁ ችግር ምን መሰለህ?
አንጣ ማስረጃ።
በአንድ ቃል እየተነጋገርንን ወደምንፈልገው ከጎተት ነው አይሆንም።
ማስረጃ አንጣ። ማስረጃ አንጣ።
አሁን እኔ ሌላ ማብራሪያ መጽሐፍ አላወጣልህም።
ማስረጃ አንጣ። ማስረጃ አንጣ። ማስረጃ አንጣ።
ያልሁ አይደለም ካልህ አንተ ነህ እኮ ማቅረብ ያለብህ።
ማስረጃ እንዴ! ለምንድን ነው እኔ የማቀርበው? አንተ ላወራኸው እኔ ነኝ እንዴ የማቀርብልህ?
ታዲያ መለስኩልህ አይደል? አይደለም ያለ ሰው ማስረጃውን መዝለጥ አድርጎ አምጥቶ በዚህ ማብራሪያ መሰረት ይኸውልህ ጣራና ግድግዳ ነው በለኝ።
ላወራኸው እኮ ነው የጠየቅኩህ። ላወራኸው ነው የጠየቅኩህ። እሺ አታውቅም፣ አታውቅም። እሺ ቆይ አንዴ፣ አታውቅም። መጽሐፍ ቅዱስ ላይ ርዕሱ የነበረው ቤተክርስቲያን ትሳሳታለች አትሳሳትም ነበረ። እሱ ላይ ማቅረብ ስለማትችል፣ ቆይ አንዴ፣ መጽሐፍ ቅዱስ ጠቅሰህ ማውራት ስለማትችል ሙሉ ውይይቱን ምን አድርገው ነበር? አሉባልታ አድርገው ነበር። ሰሙ ጥቅስ ይጠቅሳል፣ አንተ አሉባልታ ጠቅስ ነበረ።
በቃ አቁመው፣ በቃ ተው። አንዴ ዳኛ ነህ።
So ምን ሆነ ማለት ነው?
በቃ አቁመው፣ በቃ አቁመው።
አይ ጠያቂ ሆኜ ነው የገባሁት።
አንተ አሁን ዳኛ ስለሆንክ አቁመው።
ዳኝነቴን pause አድርጌ ጠያቂ ሆኜ ፈቅደህልኝ ነው የገባሁት።
በቃ በቃ እንግዲህ አስተያየት አትስጣ።
So መጽሐፍ ቅዱስ ስለማታቅ ነው እስካሁን ጥቅስ ልጠቅስ ያልቻልከው ማለት ነው።
በቃ መለስኩልህ አይደለ? መለስኩልህ።
እግዚአብሔር ይስጥልኝ።
መመለስ ስህተት ነው ብለህ ለማለት ስላልፈለግ መልሱን እኮ
ጨርሻለሁ። ጨርሻለሁ። አይ ጠያቂ ሆኜ አስፈቅጄ ጠይቀኝ ብለኸኝ ነው የገባሁት።
በቃ እሺ፣ በቃ ወደ ማጠቃለያ
ዳኝነቱንማ አቁሜ ነው የገባሁት። አስፈቅጄ ፈቅደህልኝ ነው የገባሁት የጠየቅኩት።
ወደ ማጠቃለያ
አሁን ዳኛ ነህ አትበለኝ። እሺ
ማቅረብ እችላለሁ።
ወደ ማጠቃለያ። ኧረ ኢዮብ ችግር የለም።
እሺ እኔ ጨረስኩ።
በቃ አሁን ስህተት ነው ካለኝ ማስረጃ አቅርበህ challenge ልታደርግ ነበረ።
በቃ ሰሙና ደሱ ይቀጥሉ።
እሺ ሰሙዬ መረጃውን አቅርቤ ያለው ላሳይህ። እንትን ይቀላል።
ትልቁ ላይ አድርጌ ያለው ቀጥሉ። ሰሙ አለ።
እሺ፣ thank you።
እያነበብክ ትጠይቀናለህ።
Tap tap አድርጉ እስኪ፣ tap ና share copy link አድርጉ።
ራሱ እንዳነብ
እንትን እንዳይልብኝ tap አድርጉ።
ራሱ እንዳነብልኝ።
Tap tap እያደረጋችሁ።
እሺ።
ቀጥል ቀጥል ደሱ።
እሺ፣ አንዴ እንትን brightness ጨምር ያድርግበትና ወንድም የሰሙ ይኸውልህ እንድታነበው ጋብዛለሁ። ራስህ ይኸውልህ
Clear አይታየም፣ አይታየም፣
መሰዊያ
አይታየም።
እሺ፣ ቀስ በል ተረጋጋ።
Clear አድርገው ደሱ በደንብ ስልክህን clear ማድረግ ትችላለህና፣ አዎ ቤትህ እንደምትከፍተው አድርገህ clear አድርገህ ሰው እንዲያነበው ክፈት።
በደንብ አድርጌ ያሳያል። በደንብ አድርጌ ያሳያል።
እኛ ጋር ስትመጣ አውቀህ blurred የሆነ ነገር ታሳያለህ። የት አለ?
አሁን ይታያል? አ?
የሚታየው ሰው አለ? ይታያችኋል? አይታየም። Blurred ነው።
እሺ፣ ወደ ውጭ ልውጣ።
ቤትህ ጥርት አድርገህ እንደምታሳየን እኛ ጋር ማሳየን።
ቆይ ተረጋጋ። በደንብ ነው ማሳይ። ቀስ በል።
አዎ ጎበዝ።
እ?
እንዴ ደሱ church ውስጥ ሆነ ነው እንዴ የምትጠይቀን?
በደንብ አድርጌ አሳያለሁ።
አይ church ውስጥ ሆነ ነው እንዴ የምትጠይቀን? ስብስብ ብላችኋል።
እሺ እንካ አሁን ይነበባል። አ?
አይነበብም። አሁንም zoom አድርገው። Hard copy የለም እንዴ?
ላለማንበብ ፈልገህ እሺ።
አይነበብም።
አሁንሳ?
ደሱ
ወዳጄ ስለማይነበብ ነው አይነበብም ያለው። ከፈለክ የአንተ ቤተ እምነት ተከታይ ያንብብ። Born again አንብብ ከተነበበልህ።
ይህ አይታይም። ከቁጥር 10 ላይ።
ምኑን ከቁጥር ስንት?
እስቲ
ቁጥር ስንት?
ቁጥር 10። 10።
እሺ።
እሺ አንብበው። ወብነ ምስዋ ዘይከውኖሙ ይብልዑ እምኔሁ እለ ያርምዋ ለደብተራ።
Okay እሺ። እሺ።
ቆይ ያሳይ።
ቀጥል።
ወኮነ ለምን አታነበበው? ራስህ እንዲታነበው ፈልጌ ነበር።
ወአኮ ወኮነ ሳይሆን ወአኮ አንተ ነህ ይዘህ የመጣኸው። አንብበው አንብበው። ምን
ቀጥል።
አንተ ራስህ ቀጥል። እኔ blurred እየሆነብኝ ነው፣ እየታየን አይደለም። ስታንቀሳቅሰው አይታየንም እኛ። ወኮነ ሳይሆን ወአኮ ነው የሚለው።
እሺ ቆይ
ይሄን እንኳን ሳታነበው ነው የመጀመሪያ ይዘህ የመጣው።
እሺ ቀጥላ። እሺ።
ደሱ ቆይ አንዴ ደሱ አንብበው በቃ አንተ አይነበብም። ወዲያ ወዲህ ስታደርገው አይነበብም። አንብብና ጠይቅ።
እሺ እንዲህ ይላል መጽሐፉ የሚለው ወእኮ በማዊቲ ዘይበቅዖሙ ለእለ ያንስሱ ቦቱ ማለትም እንደምንወትሉኝ እንደሆነ ደብተራ ኦሪትን የሚያገለግሉ ሰዎች ከሱ ይበሉ ዘንድ የማይገባቸው
አማርኛውን ወደዚህ tilt አድርግና አንብብልን ደሱ።
እሺ እንካ በደንብ ይታያል brother፣ ይኸውልህ።
አማርኛውን ወደዚህ tilt አድርገህ ሰው ስለሚያነበው አማርኛውን አስነብብ።
እሺ ሰዎች ከሱ ይበሉ ዘንድ የማይገባ
አማርኛውን ይል ከፍ አድርግና አስነብብ። ልክ አሁን እንደሚታየው ይታያል።
ይኸው።
ይል አውቃ አታቅርበው። ሰው ማንበብ ሲጀምር ይል በደንብ ስለማውቅ ነው ደሱ። ይሄም ቤት ሄደህ ትጫወታለህ ይሄን ጨዋታ።
እሺ ሰዎች እሺ ቀጥል።
ራቅ አድርገውና አማርኛውን አስነብባቸው። ደሱ አንተም ስልክህን እያየኸው ነው፣ እኛም እያየነው ነው። በደንብ እንዲነበብ አድርገህ አስቀምጥ፣ እኛም እናንብበው። ራቅ አድርግና አሳየን፣ እናንብበው።
Brother
በስርዓት ያዘው። ደሱ በደንብ ስለማውቅ ነው።
እንዴት አድርጌ
በስርዓት እንትን በልና አሳየን። Zoom እያረክ አንብብልን።
እንካ ቀጥል።
Zoom አድርግልን። Zoom አድርገው።
ይነበባል። አሁን ቀጥል።
Zoom እያረክ አንብብልን። አይ የተቆረጠ ጽሁፍ ነው ያለው፣ እየተነበበልን አይደለም።
እሺ።
ቤትህ ቢሆን እንዴት እንደምታሳየው እናውቃለን። ልክ እንደዚህ ነው የምታሳየው። ቤትህ ቢሆን አየህ፣ እንደዚህ አሳየን።
ምንድን ነው ይሄ? ሰዎች ይላል አይደል? ይታያል። አንብብ።
አሳየን። የቱ ጋር ነው? የቱ ጋር እያታየን አይደለም። ልክ እንደዚህ ነው ቤት የምታሳየው።
ሰዎች ይበሉ ዘንድ የማይገባቸው መስዋዕት ይላል አይደል?
አሳየን። እያሳየህን አይደለም። እያሳየን አይደለም።
ቆይ ሰሙ አንዴ ሰሙ አንዴ ቆይ
አሳየን።
ኧረ ሰውዬ
ደሱ ቆርጠኸዋል፣ አይታይም። ከመጀመሪያው መልሰው ወደ መጀመሪያው እንደሱ አድርግና ወደ ጎን አድርገው።
እሺ ይኸውልህ ዮቤ አሁን ይኸውልህ አንደኛ zoom አድርጌ ነው እያሳየሁ ያለው።
Shift አታርገው። ለምን ታጠበዋለህ?
ስማ ቆይ አንዴ ስማኝ ደሱ zoom ኡን ከፍ አድርገውና zoom አድርገውና ግን ወደ በእጅ እያስጠጋው፣ እሺ ስታስነበብን በእጅ አስጠጋው።
እንዴ?
እሺ።
Zoom አድርገው።
አረ ኢዮብ በደንብ ነው የሚያውቃት። እዚህ ጋር መስራት የሚፈልጋት የሆነች ነገር ስላለች ነው። እኔና ደሱ እንተዋወቃለን።
ከዛ እንደዚህ ታደርግና ከዛ ወደ ጎን ራሱን ታደርጋለህ። Zoom ኡን አትቀንሰው።
ቀስ እያረክ በእጅ tilt ታደርገዋለህ።
እሺ።
በል አማርኛውን አሳየን። የቱ ጋር ነው አማርኛው የሚጀምረው?
እሺ።
አማርኛው
ሰዎች ይኸውልህ፣ ሰዎች ከሱ ይበሉ ዘንድ
ከሱ ይበሉ ዘንድ
የማይገባቸው መስዋዕት
መስዋዕት። እሺ።
እሺ።
ከዛስ?
አለን።
አለን አለ።
በቅንፍ ምን አለ? አለ አለ ወይም አለ ይላል።
ከስጋው
ማለት ደግሞ ምንድን ነው አለ?
ከስጋው ደሙ ወዳጄ፣ ከስጋው ደሙ ነው። ከዛ ውረድ።
ኧረ ካደለም የሚለው ማን ካደለም
ስጋው ደሙ ነው
ደሙ ነው ይላል። እሺ ቀጥል።
አሳየን። ምንድን ነው ታዲያ?
አይነበብም brother፣ እንትን አትበል እንጂ ይኸውልህ በደንብ ስማኝ።
አነበብንልህ። ጥያቄ ምንድን ነው እዚህ ጋር?
እሺ መሰዊያ አለን ብለህ ያቀረብከው የተናገርከው መሰዊያ አለን ማለት መስዋዕ የሚለው የጌታ ስጋና ደም ነው የሚለው። ይኸው እዚህ ጋር የጌታ ስጋና ደም ነው እንጂ
አይልም። አሳየ። የጌታ ስጋና ደም ነው የሚለውን አሳየን።
እንግዲህ ይኸውልህ
አሁን ይኸውልህ ስልክህን tilt አታርግ፣ አታዙረው፣ አምጣው።
ይኸውልህ
ይኸውልህ ደሱ ስልክህን ከዚህ በኋላ ካንቀሳቀስክ ሌላ ነገር እየፈለክ ነው። በደንብ እያየነው ነው።
መብት እኮ ነው።
Hard copy ው አለ ብላል። ከፈለክ hard copy ውን ክፈት፣ አሊያም ደግሞ አንድምታው እንዲህ አይልም።
እንጂ መረጃው ማየት እኮ ይችላል። አንተ መረጃውን
አሳየን።
ኧረ እኔ
አጠገብ ያለውን ሰው አስገባው ወይ
ወይ አይል አጠገብ ላለው ሰው ይኸውልህ ክፈትና ትልቅ ስልክ ካለ ወይም መነጋገር የሚችል ከሆነ ሰው በጆሮክ እየነገረክ አታውራ ደሱ። ስለዚህ
ምንድን ነው የሚለው? አሁን በደንብ ይታያል። እስኪ እንዳታወራ screenshot አድርጉልኝ።
ወዳጄ በደንብ ስም የለ በደንብ ይኸው እናንብብለት።
አንብብልኝ።
በደንብ ስማ። እሺ
ቆይ አንዴ።
የለ ደብተራ ኦሪትን የሚያገለግሉ በደንብ ስሙ። ደብተራ ኦሪትን የሚያገለግሉ shift አድርግልን። በደንብ አብረህ እያነበብክ ነው። አውቀህ stuck አታርግ። Shift አድርግልን እኛ ስንጨርስ። ደብተራ ኦሪትን የሚያገለግሉ አስጠጋዋ።
የሚያገለግሉ ሰዎች
የሚያገለግሉ ሰዎች በደንብ ስሙ። ቆይ እንዳታነባ አንተ በደንብ ስሙ። ደብተራ ኦሪትን እረፍ፣ እረፍ፣ ደሱ ደሱ እረፍ። ደብተራ ይላችሁ አውቆ ጡፏን ሊቆርጣት ነው። ደብተራ ኦሪትን የሚያገለግሉ ሰዎች ነው የሚለው። ከሱ ይበሉ ዘንድ የማይገባቸው ማን? የኦሪቱ መስዋዕት። አንዴ አትጩ። ጥያቄ ነው። የማይገባቸው አሁን shift
የማይገባቸው ምን ይላል?
አታውራ፣ እኔ ላንብበው። ኢለ አታውራ፣ ደሱ አታውራ። እኔ ላንብበውና ጥያቄን ትጠይቃለህ። መስዋዕት እኔ በደንብ ስለማውቅ ነው። መስዋዕት አለን አለ አለን አለ። ማንን? ኦሪቶችን፣ ኦሪታውያንን፣ አይሁዳውያንን እነሱን እንዲህ ናቸው አለ እያለ ነው። ይህ ደግሞ አለ አለ ካለ በኋላ ዘግቶታል። ስጋው ደሙ ነው። ቆይ ቆይ እረፍ። ስጋው ደሙ ነው። ስጋው ደሙ ከየት? ከደብተራ ኦሪት። ቆይ ወደ ወንድማችን እረፍ። እኛ ይለ ጥያቄን ጠይቃል፣ እኛ እናብራራው። ይህ ስጋው ደሙ ነው አለ። የትኛው ደብተራ ኦሪት? የኦሪት ሊቃ ካህናት፣ የኦሪት ካህናት መጥተው የማይመገቡት የማይሳተፉት ማዕድ ማን ነው አለ? ስጋው ደሙ ነው እንጂ መሰዊያው ብሎ እዚህ ጋር አልተናገረም።
አሁን አዳም
እዚህ ጋር ያወራው ከዚህ መሰዊያ የሚታደሙ መሰዊያው ላይ ነው ያለው መስዋዕቱ። ቆይ ቆይ ወንድማችን ቆይ
እሺ ቆይ አንዴ ተረጋጋና
በደንብ ስማ። የሚሰዉት ይላል ከታች ይል ላም እና በግ ነበር። የሚሰሙት ላም በግ ነበረና ይላል። አልጨረሰም። ቆይ ስማ፣ የሚሰሙት ላምና በግ ነበር ይላል። አሁን እሱ ሊቆርጣት የፈለገው ያችን ነው። እየሮጠ shift shift የሚያደርጋት ያችን ነው። በል አሁን ቀጥል። አታጭበረብርም አንተ።
እሺ እንግዲህ እንደምታዳምጡኝ እዚህ ወዳጆቼ መሰዊያ
እንደምታዳምጡት ሳይሆን ጥያቄን ጠይቅ። የምትጠይቀው ለእኔ እንጂ ለሌላ ሰው አይደለም። ጥያቄን ጠይቅ።
እሺ ዝም በል እሺ።
ወዳጄ እኔ ዝም አልልህም። ጥያቄው ላይ ብቻ focus አድርገህ ጠይቅ ወዳጄ።
እኮ ጥያቄው ላይ ነው
እኔ ነው የምሰማህ። እኔን ጠይቅ እኔን ጠይቅ።
እኮ
ሄደህ ቪዲዮ የምትቆርጥበት ሄደህ ቪዲዮ የምትቆርጥበት ሄደህ ቁረጥ። ለቪዲዮ አልመችም። ቀጥታ ጥያቄ
አንዴ
ለሰሙ ለምትሰማኝ
እዮብ የለ እዚች ጋር ቪዲዮ ሊቆርጥ ፈልጎ ነው። ለዛ ነው አይመችም። ዛሬ ቪዲዮ አቆርጥ።
እሺ አንዴ ደሱ
ፈስ ያለባት ዝላይ አያስችልም አለ። አይዞህ ምንም ትላለን bro።
እረፍ።
Just ያው ቆሻሻነትን እናውቃለን። አፍን አትክፈት።
ቆይ ቆይ አንዴ፣ አረ ደሱ ሰሙም ቆይ አንዴ፣ ደሱም አንዴ ከፍ ብለህ አንዴ ያሳየኝ።
እሺ እዮቤ ጥያቄ ምንድን ነው?
ከፍ አድርገህ አሳየኝ አንዴ።
እሺ
ወደ ላይ ከፍ አድርገውና
እዮ በዚህ ጋር እኮ ስለ ላምና በግ ነው እያለ ስለሚሰዋው ስለ መስዋዕቱ ነው እንጂ የሚያወራው ስለ መሰዊያ አይደለም።
ገብቶኛል። ቆይ ችግር የለውም።
እሱ አሁን እሱ የቱ ጋር ሊቆርጣት ፈለገ መሀል ላይ። ለዛ ነው ሽል ሽል እያደረገ የሚያሸውዳት።
ችግር የለውም። ቆይ አንዴ። ችግር የለውም። እሱ እንዴት ነው ደሱ ለመሸወድ ደሱ አሳየኝ አንዴ።
ይቻት
አንተም ብሏል፣ stuck አድርጓል።
ወይ ጉድ! ጌታ ኢየሱስ ምን አለ? እሺ zoom እያረኩ ከመጀመሪያው ጀምሬ ቁጥር 10 ይኸውልህ፣ ወብነ ምስዋ፣ ምስዋ የሚለው ምንድን ነው? መሰዊያ አለን የሚለው ወብነ ምስዋ ማለት መሰዊያ አለን እኮ ልተርጉምልህ በደንብ ኢዮቤ።
ግዕዙና ይቅርብ፣ እያቦካኸው ነው ሲጀመር። ቆይ ግዕዝና ትርጉሙን ቶ ግዕዙና ትርጉሙን ቶ ከምታቦካው አማርኛው ጋር እንሄዳለን።
እሺ እናንተ ተርጉመው ከዚህ ጀምርና ከቁጥር 10 ጀምረህ እናንተ ተርጉሙልኝ።
ዝም ብለህ ያዘው።
እሺ
ቆይ ቆይ ጠጋ አድርግ።
መሰዊያ አለን ማለት በዚህ በአንድምታው ምንድን ነው ንገሩኝ።
እሺ መሰዊያ ያለን ማለት ብሎ ነው የሚተረጉመው ነው የሚለው።
አዎ።
የቱ ጋር ነው መሰዊያ ያለን ማለት የሚለውን አሳየኝ። መሰዊያ ያለን ማለት የሚለውን አሳየኝ።
እሺ ወብነ ምስዋ ይላል አይደል? መጀመሪያ ግዕዙን ላንብብልህ። ወብነ ምስዋ ማለት ምን ማለት ነው? ወብነ ምስዋ ማለት ምን ማለት ነው?
ቀጥል ቀጥል። ተርጓሚ
የለ ግዕዙን ተወውን
አይ ምናልባት አይደለም ካላወቀው
ቆይ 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 ሰሙ ቆይ አንዴ
የሚል እየተጠየቀውን መልስ።
ትርጉሙ ካላወቀው እንድነግርህ ነው።
ሰሙ ቆይ አንዴ ተርጓሚ አንተ ነህ። ቀጥል።
እሺ በደንብ ስሙኝ። ስለዚህ ምናልባት እዚህ ውስጥ መርጌታዎች ምናምን ሰንበት ተማሪዎች ውጭ ልትኖሩ ስለምችሉ በደንብ ስሙኝ። ወብነ ምስዋ ማለት መሰዊያ
ሊቃውንትን ስም አትጥራ። እሺ አለጌ።
ተው ችግር የለውም። ደስ ሰሙ። እሺ
አለን ማለት ነው። መሰዊያ አለን ማለት መሰዊያ ዘይከውኖሙ ይብልዑ ከሱ ገባቸው መስዋለን ይላል።
እያረክ ነው።
ይህም
ቆይ ደሱ እየተቆራረጥክ ነው፣ እየሰማሁህ አይደለም። ኔትወርክን አስተካክል አንዴ።
እንደሆነ ታውቃለህ ዮባ፣ ከጎኑ የሆነ ግለሰብ አለና እሱ እየነገረው ነው የሚያወራው። ለዛ ነው እንዲህ ሲያንሸራሽረው stuck ያደርግበታል እና ከጎኑ የሚነግረው ሰው አለ።
ይብልዑ እምኔሁ እለ
ለዛ ነው።
ደሱ ቦርና አንዴ mute አድርግ አንተ። ደሱ አትሰማም፣ እየሰማንህ አይደለም። ደሱ እየሰማንህ አይደለም። ግዕዙ የማይለውን ይላል እያልክ ነው ሲጀመር። ሲቀጥል እዛው ጋር ስለፈታው በዛው የምናየዋለን።
እሺ ካላለ ካላለ አንተ ተርጉመው።
መሰዊያ አለን ስንል ብሎ አይልም።
እሺ ወብነ ምስዋ ምን ማለት ነው?
እሺ
ምን ማለት ነው?
በጣም ጥሩ።
ነግሬ ያለው እርግጥ አሁን ትደረጉመዋለህ።
ምን ብለህ ነው የነገርከኝ?
መሰዊያ አለን ብዬ የለ
ምን ብለህ ነው የነገርከኝ?
መሰዊያ አለን ብዬ የለ።
መሰዊያ አለን ነው የሚለው።
አዎ ወብነ ምስዋ ማለት አዎ።
እሺ ቀጥሎ ያለውን አንብበው።
እሺ ልክ ነኝ? ይሄ
ቀጥል ቀጥል፣ ቀጥሎ ያለውን አንብበው።
አይ ልክ ነኝ ወይ? ወብነ ምስዋ ማለት መሰዊያ አለን ማለት ነው። ልክ ነኝ አይደለም?
የሆነ ሰው ወይ አጠገብ ያለውን ሰው ስልኩን ስጠውና ገብቶ ያወራል።
ቀጥሎ ያለውን አንብበው።
አይ አጠገቡ የሆነ ሰው አለና ገብቶ ያውራለት።
ቀጥሎ ያለውን አንብበው።
ስጠው ስልኩን። ለምን አትሰጠውም?
Brother እነሱ Customer ናቸው፣ ዝም ብሎ የተቀመጡ ናቸው።
አጠገብህ አለ።
Brother ኧረ ሰውዬ እያቸው customer ኦች ናቸው።
አሁን ይሄው የለ።
ቆይ አንዴ ቀጥል ቀጥል።
ግዕዝም አይችሉም። ግዕዝም ብትላቸው አይችሉም እነዚህ ወዳጄ።
ሁላችሁም አንድ አይነት ናችሁ እኮ ያው ቀጥል ቀጥሎ ያለውን
ማንበብ ራሱ አልቻልክም
እ
ቀጥሎ ያለውን አንብበው፣ አታዳርቀኝ እስኪ።
ተሰውር ያለው እሺ።
አልተሰወርክም፣ ቀጥል።
እሺ ወብነ ምስዋ ይላል አይደለ? ምስዋ ያለው ምንድን ነው? እዚህ ጋር ነው ዮቤ የጠየቅኩት።
መስዋዕቱን ነዋ።
ምስዋ ማለት መሰዊያ የሚለው ነው አይደል?
መሰዊያ አለን የሚለው ነው አይደል?
መስዋዕቱን ነው፣ መስዋዕቱን ነው። ምክንያቱም እዛው ጋር ምን ብሎ ስለሚናገር ሊበሉት አለና ስጋና ደሙን አይደል የሚለው። ስለዚህ የሚበላው ስጋና ደሙ ነው። ስለዚህ መስዋ ያለው መስዋዕቱን ነው ወይንም ደግሞ ስጋና ደሙን ነው።
ዘይከውኖሙ ይብልዑ እምኔሁ እለ ያርምዋ ለደብተራ
ይከውነው የሚለውን ይፍታልን። ምን ማለት ነው?
ቀጥል ቀጥል።
በማላት ዘይበቆሙ ለእለ ያንስሱ ቦቱ ማለትም ይልና ሲተረጉመው ከላይ ያየነውን ቁጥር 10ን እንደምነዋ ትሉኝ እንደሆነ ደብተራ ኦሪትን የሚያገለግሉ ሰዎች ከሱ ይበሉ ዘንድ የማይገባቸው መስዋዕት፣ መሰዊያ የተባለው መስዋዕት።
ከእርሱ የተባለው ምንድን ነው? ቆይ አንዴ፣ ከእርሱ የተባለው ከምኑ ነው?
ከመስዋዕቱ ነዋ።
እሺ፣ ከመስዋዕቱ።
አዎ።
መስዋዕቱ ምን ላይ ነው ያለው?
ደብተራ ኦሪት ነው እያለ ያለው።
መስዋዕቱ ምን ላይ ነው ያለው?
እያወራ ያለው ከምን ላይ ስለሆነ ስለ ዕቃ ሳይሆን እያወራ ያለው
ደብተራ ኦሪትን የሚያገለግሉ ነው ያለው። ከእርሱ ይበሉ
መስዋዕቱ ምን ላይ ነው ያለው? ቆይ ቆይ ቆይ፣ ሰሙ ሰሙ፣ ቆይ አንዴ። መስዋዕቱ ምን ላይ ነው ያለው?
ይኸውልህ ከብሉይ ኪዳን ይኸውልህ እያነጻጸረ ያለው
መስዋዕቱ ምን ላይ ነው ያለው? ጥያቄ፣ መስዋዕቱ ምን ላይ ነው ያለው?
አይልም። እምን ላይ ነው? እምን ላይ ነው? እዚህ ላይ ነው፣ እዚህ ላይ ነው የሚል የለም። እዚህ ቦታ ነው የምልህ።
አይልም፣ ችግር የለውም አይልም ይላል እያልኩኝ አይደለም። ቆይ አንዴ ብቻ ግን መስዋዕቱ መሰዊያው ላይ ነው የሚኖረው አይደለም?
መሰዊያው ላይ ይኖራል።
አዎ፣ ከእርሱ ሊበሉ ሲል ከመሰዊያው ላይ መስዋዕቱን ሊበሉ ነው።
አይደለም፣ አይደለም፣
ልክ አንተ ከመቀመጫው ላይ ምግቡን እንደምታነሳው ማለት ነው።
ከሱ የተባለው የብሉይ ኪዳንን ነው bro፣ ከሱ ሊበሉ የማይችለው የተባለው
የብሉይ ኪዳን ችግር የለውም። የብሉይ ኪዳን ከሆነ ቀጥሎ እናነበዋለን እኮ። ቀጥል ቀጥል ንባቡ።
እንቀጥል። ይልና ከሱ ይበሉ ዘንድ የመጀመሪያ የሚያወራው የብሉይ ኪዳንንና የአዲስ ኪዳንን ምስዋ ወይም መስዋዕት የብሉይ ኪዳንና የአዲስ ኪዳንና የብሉይ ኪዳንን፣ ቆይ እሺ ስማኝ ዮቤ፣ የአዲስ ኪዳንና የብሉይ
ቀጥል ንባቡን። ንባቡን ቀጥል። ያንተ ማብራሪያ ከሆነ ንባቡን ቀጥል እኮ ነው ያልኩህ።
እያነጻጸረ ያለው የብሉይ ኪዳንና የአዲስ ኪዳን ምስዋ ነው።
እሱ ንባቡን ቀጥል።
የማይገባቸው መስዋዕት፣ መስዋዕት የተባለው መሰዊያ አለን የሚለው ነው። መስዋዕት ይልና ይኸው እዚህ ጋር አለን አለን ይላል። በቅንፍ አለ ይላል።
አለ አለ ነው።
አለን ይልና አለን።
አለ።
ቆይ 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 አንዴ።
አለን አለ አይደለ?
አለን ካለ አለን ይልና በቅንፍ ወይም አለ ሊሆን ይችላል ነው ይልና
ሊሆን ምን ሊሆን ይችላል? ቆይ ቆይ ቆይ፣
ቅዱስ ጳውሎስ እንዳለ ነው የሚናገረው።
ስጋ ወደሙ ነው። ተረጋጉ።
ኧረ ራስህ ተረጋጋ፣ ተረጋጋ። ደሱ ተረጋጋ፣ ተረጋጋ።
ወንድማችን ሀሳቡ ምንድን ነው?
አለን አለ።
ሀሳቡን እንረዳው እስኪ።
ማን ያለው? ጳውሎስ። ጳውሎስ አለን አለ። ስለዚህ ጳውሎስ አለው የለውም? ይሄ መስዋዕት
አለው።
በጣም ጥሩ። አንተ ይሄ መስዋዕት አለ?
አለኝ።
ምንድን ነው ያ መስዋዕት?
የጌታ ስጋ እዚህ ጋር ተርጉሞታል። ስጋና ደሙ ነው አለ እኮ።
በጣም ጥሩ። ስጋና ደሙ መስዋዕት ተብሎ ይጠራል?
ማን?
ስጋና ደሙ መስዋዕት ተብሎ ይጠራል?
አዎ አዎ፣ ይጠራል። በዚህ ትርጉም ይጠራል።
ጎበዝ ጎበዝ። ምን ላይ ነው የምትሰዋው?
በዚህ ትርጉም በሳህን።
ምን ላይ ነው የምትሰዋው?
ቤተ ክርስቲያን እንደምታስተምረው በጻሕልና በጽዋ።
መሰዊያ አለህ ማለት ነው አይደል?
ሳህንና ጽዋ አለኝ። አዎ፣ ሳህንና ጽዋ።
ሳህንና ጽዋ ነው መሰዊያ።
አዎ፣ በሱ ነው የማውቀው።
በጣም ጥሩ። ስለዚህ መሰዊያ አለ ጳውሎስ እንዳለው ያ መሰዊያ
መሰዊያ አለን የተባለው brother፣ እዚህ መሰዊያ አለን የተባለው ወዴት ወዴት ትጠመዝዛለህ?
ደሱ broski አንዴ አንዴ
እዚህ መሰዊያ አለን የተባለው፣ ኧረ ተረጋጋ እንጂ ኢዮቤ። እዚህ ቦታ መሰዊያ አለን የተባለው የክርስቶስ ኢየሱስ ስጋና ደም ነው እዚህ ቦታ ላይ።
አይልም።
አይ በምን ታቀርባለህ ለምትለኝ ከሆነ ደግሞ
አይልም።
ቆይ ቆይ
የቤተክርስቲያን ስርዓትን
አይልም። ይሄን ሰውዬ ሊያዘው
ስማ፣ አለማለቱን ላሳየህ። እኔ ሌላም ጥቅስ እሰጥሃለሁኝ፣ አንተው ራስህ የምትፈታው ማለት ነው። ሌላም ጥቅስ ሰጥህና አሁን ባልከው ላይ እንስማማለን። አንዴ ግን ተረጋጋና ስማ፣ ተረጋጋና ስማ፣ ደሱ ተረጋጋና ስማ። የዛ ክፍል ላይ መሰዊያ አለን ይላል ጳውሎስ። መሰዊያ አለን ብሏል። ያ መሰዊያ መስዋዕት አለው።
መስዋዕት የሌለው መሰዊያ ስለሌለ ማለት ነው።
እሱን እንትን በል።
አረ ቆይ ደሱ፣ ማሰማ ከሆነ ልንግባባ ስለማንችል ልንለያይ ነው የሚሆነው። አዳምጥ። Okay፣ ወጥቶ ነው አስወጥታችሁት ነው?
ማንም አላስወጣውም፣ ራሱ ነው የወጣው።
አይ ተይዟል።
ተመልሰህ ግባ።
ለዛ ነው።
መሰዊያ አለን አለ ጳውሎስ። ይኸውላችሁ ጳውሎስ በነበረበት ዘመን አለን እያለ ነው እንጂ ነበረን እያለ አይደለም። ስለዚህ ክርስቲያን ነኝ የሚል ምን ሊኖረው ይችላል? ይገባል። መሰዊያ ሊኖረው ይገባል። ስለጨነቀው ጽዋውና ሳህኑ ነው መሰዊያ አለ። ጥሩ ይሁን፣ ችግር የለውም፣ እናወራበታለን እሱ ነው። ለማንኛውም ግን ጳውሎስ ምን አለ? መሰዊያ አለን አለ።
ያ መሰዊያ ደግሞ
ይሄ መሰዊያ ያለ መስዋዕት አይደለም። ቆይ ደሱ፣ እያወራው ነው፣ ዝም ብለህ ዘው አትበል። ያ መስዋዕት ያለ መሰዊያ አይደለም፣ መሰዊያውም ያለ መስዋዕት አይደለም። ከእርሱ ሊበሉ የማይገባቸው አለ የሚለውን ሲፈታ ግዕዙ ወይም አንድምታችን ሲፈታ የብሉይ ኪዳኑ ሰዎች ከእሱ ሊበሉ አይችሉም። ምክንያቱስ ያ መስዋዕት ስጋና ደሙ ነው፣ እነሱ ይሄን ሊበሉ አይችሉም ብሎ ፈታው። ስለዚህ አይ መሰዊያ ያለው ስጋና ደሙን ነው እያለ ነው አይደለም። የፈታው ሊበሉ ስለማይችሉ ሰዎች ነው።
አዎ፣ እንደዛ ነው እያለ ያለው።
ቆይ ደሱ አንዴ፣ ሊበሉ ስለማይችሉት ሰዎች ነው የተረጎመው እንጂ መሰዊያ የለንም እያለ አይደለም። መሰዊያ አለን የሚለውንማ አንተም አለኝ አልክ አይደለም ጳውሎስ እና አይደለም እኛ። ከዛን ደግሞ አንደኛ ቆሮንቶስ ምዕራፍ
እኔ ላብራራ እዚህ ጋር
ቁጥር 21 ላይ ሂድልኝ አንዴ ታብራራለህ። ቆይ አንዴ።
አንተ ያልከውን
እንጂ አብራሪ አይደለህም ደሱ።
ያልከውን ልናገር።
አይ ቆይ ቆይ ቆይ፣ ጠያቂ ነህ አይደለም ደሱ?
Interpret
ጠያቂ ነህ። አዎ።
ቆይ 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 ቆይ፣ ጠያቂ ነህ
አንደኛ ቆሮንቶስ ላይ
እኮ ይኸውልህ መጽሐፉ የሚለውን
ሂድ አንደኛ ቆሮንቶስ ላይ።
የለ ጠያቂ እንጂ አብራሪ አይደለህም ደሱ፣ ጠያቂ ነህ።
ይኸውልህ፣ ትክክለኛ ያልሆነ interpret ስለፈታኸው
ትፈታለህ። ችግር የለውም።
ወዳጄ የለ እኔ እንደውም የለ ኢዮብ አንድ ደቂቃ ስጠኝ ልመልስለት እዚህ ጋር አንድ ደቂቃ።
ቆይ እሺ ቆይ።
ደሱ በደንብ ስማ።
እሰጥሃለሁ። አያይዞ ቆይ ደሱ ሰሙ ሰሙ
ድንኳኒቱን የሚያገለግሉ
አንድ ያረጋጋውና
ቆይ እንዳትሄድ እንዳትሄድ ቆይ አንዴ ሰሙ፣ ደሱም አንዴ ቆይ፣ አያይዞ አንድ ያመነበት ነገር ስላለ እንዲያያዝ የፈለግኩት ነገር ስላለኝ ነው። እሺ ከዛን ወዳልከውና ሰሙም ማብራሪያውም ጋር ትሄዳለህ። እሰጣቸዋለሁ ለሁለታችሁም። አንዴ ግን ይሄን ፍታልኝ። አንደኛ ቆሮንቶስ ምዕራፍ 10ን አውጣ።
እሱ ጋር የምንሄደው ይሄንን እንጨርስ እንጂ ወንድምዮ መጀመሪያ ወንድምዮ ይሄንን እንጨርስ።
አውጣ አንዴ አውጣው። እንጨርሳለን። አውጣው አንዴ።
እዚህ ጋር እንጨርስ። አሁን አንተ interpret ስላላደለ ወይ አንድ ደቂቃ አንድ ደቂቃ ላውራና እዚህ ቦታ ልሂድ።
እንጨርሳለን። አውጣው። እንጨርሳለን። አውጣው። እሺ ቆይ፣ ታወራለህ። አያይዘህ እንድታወራ እኮ ነው ይሄንን የማወጣልህ። ለምንድን ነው የማሰማው? አያይዘህ እንድታብራራ እኮ ነው ይሄንን የምሰጥህ። እኔ ላወራ አይደለም።
እሺ።
አንብልኝ።
10 ስንት?
እንግሊዘኛ ላይ ጎበዝ ስለሆንክ።
10 ስንት ላይ?
ይኸው እንግሊዘኛውን አውጥቼልሃለሁ። እንግሊዘኛውን እንድታነብልኝ ነው የፈለግኩት።
You cannot drink the cup of the Lord and you cannot you can and the cup of the devil. You cannot be partakers of the Lord's table and the table of devil. እሺ።
በጣም ጥሩ።
ምንድነው ጥያቄ?
The Lord's table ማለት ምን ማለት ነው?
የጌታ ማዕድ ማለት ነው።
Table ምንድን ነው?
ማዕድ ማለት ነው።
ጠረጴዛ።
የሚበላው ነው table ኡ።
የሚበላው፣ አዎ የሚበላው።
Table ይበላል።
ምክንያቱም ይኸውልህ የተባለበት የተባለበት አዎ
Table ይበላል ወይ? Table ይበላል።
ሳቁን አቁም በኋላ ልታለቅስ ስለምችል መጀመሪያ ዝም ብለህ መጀመሪያ እኔ ደሱ ነኝ።
ቆይ አንዴ ጠረጴዛ የሚበላ ሰው ገጥሞናል። አንዴ አንዴ ሳቃችን እንቆጣጠር Guys።
በደንብ ስማ። አሁን አዳም እሺ፣ በደንብ ስማኝ አሁን bro።
ትበላዋለህ? ጠረጴዛውን ጠረጴዛውን ትበላዋለህ ወይ?
እሺ። ትራፒዛ ኮሪዮን የሚባለው ወይም ትራፒዛ የሚለው ቃል አንደኛ የጌታ ማዕድን የሚበላውን የሚቆረሰውን እሱን ያመለክታል።
አውጣው።
ሁለተኛ
አውጣው አውጣው አውጣው። ና ና ና፣ ግሪኩን አውጣው።
ልመጣ ነው።
በቃ ግሪኩን አውጣው።
ቆይ ልመጣ ነው።
አውጣልኝ።
ይኸውልህ፣ ቆይ ልጨርስ መጀመ እሺ ልመጣ ነው።
ግሪኩን አውጣው። ትራፒዛ የሚለው የሚበላው ነው የሚለውን አሳየኝ። ትራፒዛ ኩሪዮን ይላል ግሪኩ። ትራፒዛ የሚበላው ነው የሚለውን አሳየኝ።
ይላል፣ አዎ። ይላል።
ጨርሰናል።
የሚበላው ይላል።
እናንተ አሁን አውጣና አሳየኝ።
አውጣ። አውጣው አንተ፣ እኔ የለኝም።
አይ አንተ አውጣ። እኔ እኮ እንግሊዘኛ ነበር ያሰብኩት፣ እሱን አወጣው። ግሪኩን አንተ ስለሆንክ ያልከው አውጣው።
አሁን በደንብ ስማኝ። አንደኛ እዚሁ ክፍል ላይ ልጨርስና እዚሁ ክፍል ላይ አልጨረስኩም።
አውጣው፣ ግሪክ አውጣ። ግሪኩን አውጣው።
መጀመሪያ እዚህ ክፍል ላይ ላስረዳችሁ።
ግሪኩን አውጣው።
አይ እዚሁ ክፍል ላይ ልጨርስ ገና እናወጣለን።
ግሪኩን አውጣው።
አብሽር፣ እዚህ ክፍል ላይ እንጨርስ። እዚህ ክፍል ላይ ምንድን ነው የሚሉት? 10:23 ላይ የጌታ ጽዋና የአጋንንት ጽዋ ልትጠጡ አትችሉም ይላል። ይሄ ጽዋ የተባለው cup ነው የሚለው። Cup እንግዲህ የሚጠጣውን ነው እንጂ እያወራን ያለው ማቅረቢያውን አይደለም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። ወንድሜ ማዕድ የሚለው ነገር ትካፈሉታላችሁ እያለን ነው። ይሄ ማዕድ
I think እዮብ አለ።
ቆይ አትቁምብኝ።
አለው አለው።
እዮብ አለ።
ቆይ አትቁምብኝ። Please, please, please ጨርሰኝ።
አይ normally አንተ አብራሪ ሳትሆን ጠያቂ ነበርክ።
አስጨርሱኝ አስጨርሱኝ። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። ቆይ ቆይ bro ስማ እንጂ ኧረ እባክህ።
ቆይ አንዴ አንዴ ደሱ አንዴ ይኸውልህ አንዴ አማርኛው ላይ ስላልተስማማን ከአማርኛው አልፈን እንግሊዝኛውንም አወጣን።
እንግሊዝኛውም
አንዴ ቆይ አብረህ አትጩህ። አንተ እንዴት ነው ደሱ እንዲህ የምትሆነው? በእናትህ እንዴ እንግሊዘኛውን ስናወጣ ግሪኩ ጋር ሄድክ። ስለዚህ ወደ አማርኛው ሳይሆን የምትመለስልኝ ወደ ግሪኩ ነው የምትሄደው።
እንሄዳለን። መጀመሪያ እናውራና ግሪኩንም እንሄዳለን።
በአማርኛው ቆይ አንዴ ቆይ፣ በጣም ችግር አለብህ። ክርስቶስን ውይይት ትበጠብጣለህ። አዳምጥ። ዝም ብለህ አውቶማቲክ አትሆን። አዳምጠኝ።
እኔ እምቢ አላልኩም። እኔ አንተ ስታብራራ እኔ ዝም ብዬ አለው አይደለ? እኔ ልጨርስ።
ደሱ ተው፣ ትዕግስት አትፈታተን፣ ተው እባክህ።
አይደለም። አይ እኔ ይኸውልህ ልታስወጡ ትችላላችሁ። እኔ የምነግርህ ነገር
አይ እኔ ያስወጣለሁ አላልኩም። ደሱ mute ማድረግ ግን እችላለሁ ይመስለኛል። ስለዚህ አዳምጥ። ግሪኩ ጋር ሂድና አውጣልኝ ግሪኩን አሁን።
ልቀጥል። መጀመሪያ
ግሪኩን አውጣ፣ ግሪኩን አውጣ፣ ግሪኩን አውጣው።
የጀመርኩትን ልጨርስ። የጀመርኩትን ልጨርስ።
ቶ ቶ ቶ አስፈላጊ አይደለም። ግሪኩን አውጣው። ከዛ ወደ አማርኛው ትመለሳለህ ስትፈልግ።
እሺ እንካ በትልቅ አድርገኝ ግሪኩን ላሳይህ።
እሺ።
አሁን ግሪኩ የለም ስትል አልነበር እንዴ? በስመ አብ! ኧረ ይሄ ምን አይነት ሰው ነው?
አስመጣን። ይኸው ለአንተ ስንል እሺ ምን ይላል?
በጣም ጥሩ ደስ ይላል።
ራፒ አስመጣን ለአንተ ስንል ተላካል። እሺ ምንድን ነው የሚለው?
ተሰብስበህ እንትን ያለው ትላለህ አይደለ? ሱቅ ነኝ ትላለህ አይደል?
እሺ ምን አልክ?
ምን አልክ?
ምን አልክ? ሲያነበው
እሺ ይታያል። አንብብ እንጂ።
አንተ ነው የምታነበው። እኔ ግሪክ እችላለሁ መቻልኩኝ።
ይኸውልህ ይኸው 53 32
Record ግን እየተደረክ ነው።
እየሰማህ ነው? ይኸው
ማታውቀውን እንዳታወራ record እየተደረክ ነው።
አረ brother ደሱ ይኸውልህ ደሱ በጣም በዚህ ነገር ምንም የማይታማ እንትን የማይታማ ነው።
ቀጥል ቀጥል፣ ፉከራውን ተው እባክህ። ቆይ አንዴ ሰሙ አንበው አንዴ አንበው አንበው።
ሳላሳይ ኧረ እውነቴን ነው። እሺ ይኸው table የሚለው እየሰማ ነው። 51 Strong 51
ግሪኩ ነው እንግሊዘኛ ነው እንዴ የተባባልነው?
ኧረ እባክህ ዝም በል። Strong 51 ኧረ ላሳይህ ነው እሱን።
እንግሊዘኛ አይደለም ያልኩህ፣ ግሪኩን አውጣው እኮ ነው።
እስኪ እባክህ እሱን ነው መጀመሪያ ትክክል መሆኑን እይ። 51 32 ተመልከት።
እሺ።
ከዛም በኋላ ይኸውልህ 51 32 ትራፒዛ ይለዋል። ትራፒዛ የሚለውን ምን ብሎ ነው የሚተረጉመው ነው?
የሚበላው ነው?
ይኸውልህ
የሚበላው ነው ይላል።
ይኸው አዳምጥ፣ ገና አዳምጥ፣ አዳምጥ። ቆይ table ይለዋል፣ or stool ይለዋል፣ beating ይለዋል፣ for Legend
ምን ማለት ነው? ምን ማለት ነው? ናሲ ተርጉመው
ቀጥልልኝ ይላል። Figuratively ኧረ እባክህ Figure
ኧረ እባክህና ምን ማለት ነው? ተርጉመው ከጅምሩ።
ስማ እንጂ አንተ ትተረጉማለህ።
ደሱ
ምን ማለት እንደው እጠይቃለሁ። ልጨርስልህ ልጨርስና ትጠይቃለህ።
አንተ ነው የምተረጉመው። እኔ ለምን ተረጉማለሁ? አንተ አይደል እንዴ አውቃለሁ ያልከው ግሪኩን።
እሺ ደቂቃ ስጠኝ። አሁን ልተርጉም። ትሰማኛለህ? ደቂቃ ትሰጠኛለህ አይደል?
አረ ከስር ከስር ትተረጉማለህ። የምን ደቂቃ ነው? ተርጉም ከስር ከስር።
እሺ መጀመሪያ ይኸውላችሁ በደንብ ስሙኝ። ትራፒዛ የሚለው ቃል properly contracted from
ሙድሽን አውጫትና አብሪያት። አብራ አብራ ይታያችኋል። አብራ ሊያጭበረብር ሲል እንዲህ ነው ዛሬ ምላስ ላይ ነው የምንቆመው።
አንተ ቆሜ ነው የማወራ።
አብራ አዎ፣ ቁም። ቀጥታ እያየን
አባቴ ደሱ ጋር ማለት ነው። ይኸውላችሁ
እና ቃል table of stool ፍታው ምን ማለት ነው?
ኧረ እባክህ እስኪ ዝም በል፣ እስኪ ዝም በል አውራበት በጌታ ኢየሱስ ስም።
የ table of stool ብለሃል፣ ብለሃል። አወራክ ፍታው።
እሺ
የ table of stool
እሺ፣ በደንብ ስማ።
የ table or stool ነው አይደል የሚለው? ፍታው።
አዎ ቀጥል። As a being
ፍታው ፍታው።
For Usually
ምን ማለት ነው? ቶ እሱን ይሄን ፍታው መጀመሪያ።
አዳም
ይሄን ፍታው። የ table or stool ፍታው። ምን ማለት ነው?
ገና ነው ልጨርስ። ኧረ አስጨርሰኝ።
የ table or stool ግባና፣ አይ አንተ ከጎን ያለው ሰው ግባ።
ከምትደበቅ ግባና አብራራለት።
ሰሙ በጌታ በጌታ
ና a table or stool ፍታው።
ታገስ እንጂ አባ ስማ፣
እሱን
ኧረ እባክህ።
አታስፈራሩ ደግሞ።
ወዳጄ ተቀያየሩ ተቀያየሩና ከፈለክ በጆሮ ከምትነግረው table or stool የሚለውን፣ a table or stool የሚለውን ፍታልን። ምን ማለት ነው?
አፋፉን እያልክ ታዲያ በጌታ
እየሰማኝ ነው? ይኸውልህ እባክህ እዮብ እባክህ አስቆመው፣ እባክህ አስቆመው።
እየሰማን ነው፣ ፍታ።
የሰውዬ እኮ ችግር አለበት።
አይ ሌላ አይ ሌላ ነገር ልታወራ ስለሆነ ነው።
ጸበል ውሰዱት፣ ኧረ ሰሙ ጸበል ውሰዱት፣ ኧረ ተው ኦርቶዶክሳዊ ተባበሩት።
ፍታ።
ቆይ ሰሙ።
A table or stool ፍታ።
ደሱ ደግመህ እንደዚህ ካልክ አስወርድሃለሁ።
ኧረ ጸበል ውሰዱት።
አንተም ጸበል አልሄድክ። ስርዓት ይዘህ አውራ።
አስወርደኛ እኔ ይኸውልህ እንካ ይኸውልህ ይኸው እዮቤ ይኸው ባንክ ይላል፣ meat ይላል፣ table
ዛሬ ምንም ብትሳደብ አትወርድም። A table or stool የሚለውን ፍታው።
እኮ ቆይ አንዴ እያንዳንዱን እያነበብክ ደሱ፣ ቆይ አንዴ እያንዳንዱን እያነበብክ እነሱም mute ያደርጉልሃል እኮ በስርዓት ስላልመለስክላቸው ነው።
እሺ እንካ። እንደሱ ካደረጉማ እኔ በጣም በጨዋነት በደንብ አብራራለሁ ሁሉንም።
እያንዳንዱን ቆይ ቆይ ቆይ። እሺ እያንዳንዱን ትንሽ ትንሽ እየሄድክ እየፈታህላቸው ሂድ። እየፈታክ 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 ሂድ።
እሺ።
A table or stool የሚለውን ፍታና እለፍ።
እሺ ምን ይላል እንግዲህ? ይኸው ትራፒዛ የሚለው ቃል በጣም ብዙ ጊዜ በመጽሐፍ ቅዱስ ተጠቅሞበታል። ከነዚህ መካከል ለምሳሌ ምን ምን ተጠቅሞበታል? ለምግብ ማስቀመጫነት ተገልግሎበታል። Broker office የሚል የደላሎች ቢሮ የሚል ተጠቅሞበታል። Loans at the interest ያለው እንትን ምንድን ነው? ያለ ወለድ ገንዘብ የሚቀመጥበት ያንን ምን ተብሎ ይጠራል? ትራፒዛ ተብሎ ይጠራል። ባንክ ራሱ ምን ተብሎ ይጠራል? ትራፒዛ ተብሎ ይጠራል። Meat ስጋ ማለት ነው። Meat ትራፒዛ ተብሎ ይጠራል። Table ትራፔዛ ተብሎ ይጠራል። ስለዚህ የግሪኩ የተጠቀመበት አሁን ለምሳሌ ማዕድን ትካፈላላችሁ ሲል ጠረጴዛ እየቆረሳችሁ ትካፈላላችሁ ማለት አይደለም። ጠረጴዛ ተቆርጠ ከፋፍለህ ትጠካ ማለት ሳይሆን ምንድነው እያወራን ያለው?
አላለም። አሁን የሚበላ ነው ጥያቄው እሱ አይደለም።
Meat የሚለው ቆይ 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 ልጨርስ ልጨርስ guys።
ጥያቄው እሱ አይደለም። አይ በቃ ፈታ። በቃ አንብብ የተባልከውን አነበብክ።
ቆይ ቆይ ሐዋርያት ማዕድን ይካፈሉ ነበር ይላል።
ጠረጴዛ የሚበላ ነው የሚለውን የለ
ማዕድን ይካፈሉ ነበር ሲል ጠረም ነበር አንልም።
ወዳጄ ማዕድ የሚካፈል ማለት የለ ወዳጄ ወዳጄ ይሄ እብድ ነው እንዴ?
ማዕድ የሚለው table ይባላል። Table ብለው ነው የተረጎሙት በእንግሊዝኛው።
ኧረ በእናትህ አንተ mute አድርግ። ዝም ብለህ ነው እንዴ የምታወራው?
ጠረጴዛና እሺ ከጌታ ጠረጴዛ ስል የጌታን ጠረጴዛ ቆርጠህ ነው የምበላው ተካፍለህ።
የተጠየቅከው ሌላ፣ የምታወራው ሌላ። አንዴ mute አድርገው በቃ እና ኢዮብ ይጠይቅህ በስርዓት። አሁን ጥያቄውን ደግሞ ይጠይቅህ። አንዴ mute አድርግ፣ አንዴ mute አድርግ። ኢዮባ ጥያቄውን ደግመህ ጠይቀው። በእግዚአብሔር ስም ምን አይነት ሰው ነው ይሄ?
እሺ ደሱ የቃሉን usage ኡን እስቲ አውጣና አሳየኝ። አሁን ያወጣኸው ላይ የቃሉን አጠቃቀም ብሎ የሚያስቀምጠው አለ አይደለ?
አሳየው እኮ brother፣ ጨረስኩ እኮ። የት የት ነበርክ እስካሁን ሳሳይ?
No, no, no፣ እዛው ግሪኩ ሄድና አሳየኝ። እያሳየህ ነበረ።
መጽሐፉ መጀመሪያ አሁን እሱን ማሳየው እኮ አንብብ ብለኝ አሳየው።
የምታሳየውን ግን ደግመህ እንድታሳይ ፈለኩ። አውጣና አሳየኝ።
ይኸው እዚህ ጋር ግባና
ጠያቂ እኮ እኔ ነኝ። ጠያቂ እኔ ነኝ። ታሳያለህ ወይስ አታሳይም?
አንተ መጽሐፍ ላይ ይኸው
ጠያቂ እኔ ነኝ። ታሳያለህ ወይስ አታሳይም?
ይኸውልህ እዚህ
ጠያቂ እኔ ነኝ። ታሳያለህ ወይስ አታሳይም? ምጠይቅህን መልስ ደሱ።
ይህ ኢዮብ ስንት ጊዜ ላሳ አሁን እንካየው።
አሳየን በደንብ።
ይኸው ብቻ።
እሺ፣ ቁጥሩን ነክተህ ነው የሄድከው?
እኮ ላሳየ፣ ወደፊት እንድትማር ላንተም ላሳየ አጠቃቀሙ።
አይ ደሱ ተው።
ይኸው ልክ ለምሳሌ አንደኛ ቆሮንቶስ 10 ችግር የለውም።
ደሱ ስርዓት ያዝ።
ባሳይ ምን ችግር አለው? ምን ችግር አለው?
ስርዓት ያዝ። አንተ ነህ ለእኔ
ጌታን ባሳይ ምን ችግር አለው?
ተመለስና ግሪኩ ጋር ሂድ።
በቃ እሺ፣ አሁን አንተ አውጣና አንብብ። እሺ አንተ አውጣና አንብብ። አንተ አይደለ መረጃ ማምጣት ነው ያለብህ።
አንተ አይደለ ግሪኩን የጠቀስከው?
እኔ ደግሞ መካፈል የሚለውን
ግሪክ የጠቀስከው አንተ አይደለህ ወይ? ምን አይነቱ ነው በጌታ?
አነበብኩ እኮ እኔ። እኔ አነበብኩኝ። እኔ ለምሳሌ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላል።
አውጣና ግሪኩን አሳይ። Bible Hub ላይ ግባ። ደሱ Bible Hub
ማዕድ
በጣም እንትን ነው።
የምነግርህን ማትሰማ ከሆነ አንተ የፈለግከውን አውርተህ መሄድ አትችልም። Plus ደግሞ ተጠያቂ ነህ እንጂ ጠያቂ አይደለም። አሁን Bible Hub ላይ ግባና አሳየኝ።
Brother፣ እኔ አሁን offline ነው፣ ኢንተርኔት የለኝም። በዚህ ባሳየው ትቀበላለህ?
Bible Hub ላይ ግባና አሳየኝ።
አሁን የማሳይህ ይሄ እኮ ይኸውልህ Bible እኮ ነው የማሳይህ brother።
ግባና አሳየኝ Bible Hub ላይ
Bible Hub
እኮ። ስለዚህ አሳየኝ።
ይኸኛው ምን ሆነብህ?
እንደገና ተመለስና አማርኛውን እኮ አይደለም ያልኩት።
የብራና ይምጣልህ።
በቆዳ የተጻፈው ይምጣልህ።
በብራና አለ Bible Hub።
Bye bye bye። እንግዲህ እኮ እንደዛ
Hub በብራና አለ። ምን አይነት ማህበረሰብ ነው? በጌታ ስም የብራና ይምጣሉ ያላለም።
እሺ ኢዮባ፣ እናጠቃልላ። አንዴ ሰዓቷን
ቆይ ታጠቃልላለህ። ቆይ አንዴ። እሺ ሰሙ፣ አንዴ እንግሊዘኛውን ላውጣልህና ታነብልናለህ።
Big screen ላይ አድርጊ።
እሺ ተመልከቱ። አንዴ ቆይ ልመለስና Bible Hub ላይ ነኝ። ከዛ አንደኛ ቆሮንቶስ እንሄዳለን። አንደኛ ቆሮንቶስ
Literally እሱ የከፈተውን እንትን እናሳያችሁ slice አድርገን በነገራችን ላይ እና እስኪ ያወጣው።
ያው ግሪኩ ጋር ሄጄ ያለው ጋር ነኝ ያለሁት ቁጥር 21።
ኢዮብ እስኪ ያወጣው እዩት። እናንብብላችሁ። From tetra, four, and peza, foot፣ ይሄ አራት foot አራት እግር ያለው እያለን ነው። In the sense of extremity ልና comes the Greek word trapeza, meaning table ለሚለው table, which can be precisely translated ወይም counter in English as the noun is always used in Greek as a service table። በደንብ as a service table for serving food or as a surface upon which to handle coinage in banking ይላል። አያችሁ፣ ጠረጴዛ የሚለው ይሄንን ነው። እንግዲህ ወንድማችን ምግቡ ጠረጴዛ ነው እያለን ነው። እግዚአብሔር የስራን ይስጥ። እውነት።
እዚህ ጋር ግሪኩም የሚለው።
አራት እግር ያለው ጠረጴዛ ነው
ከዛን ይችን ቁጥር እንነካታለን ትርጉሙን እንዲያመጣልን ማለት ነው። ከዛን የቃሉን አጠቃቀም እዚህ ጋር ያስቀምጣል። ደሱ ይታያል። ሰሙ usage ኡ።
አዎ፣ usage the Greek word trapeza primarily refers to a table። መጀመሪያ refer የሚያደርገው የሚገልጸው table ን ነው፣ ማለትም ጠረጴዛን ነው። Often used for dining or serving food። አያችሁ፣ ምግብ የሚዘጋጅበት ወይም ይሄ የምግብ እንትን ነው። እንደዛ ነው እያለን ያለ ነው። In the New Testament፣ በአዲስ ኪዳን፣ it can also imply a place of fellowship፣ ህብረት የሚያደርጉበት፣ communion or even a metaphorically table። Metaphorically ጠረጴዛ ነው እያለን ነው። Such as a place of provision or abundance ይላል። ገባችኋል? A place of provision or abundance. Additionally, trapeza can refers to a money changer table። ያው money changer table ባንክ ላይ service የሚሰጡ እንትኖች ነው። Indicating a place of financial transaction። ይሄ በጠረጴዛ ምንለው አለ አይደለ? በባንክ ውስጥ transaction የምንፈጽምበት እንደዛ ነው እያለን ነው። ደሱ የቱ ጋ ነው ቆይ ጠረጴዛ የሚበላ ምግብ የሆነው? ቆይ ሰው የሚበላው ነው ጠረጴዛ ሰው ይበላል? አረ በእግዚአብሔር ተው፣ እግዚአብሔር ይገስጽ። በቃ እንዲህ ነው። በቃ ሌላ ትርጉም አለ ከደሳለኝ።
ሰሙዬ፣ ተረጋግተን ብናወራ በጣም ደስ ይለኝ ነበር። እግዚአብሔርን በጣም ነው የምወዳችሁ ታውቃለህ።
እግዚአብሔርን አትፈራም እንዴ? ጠረጴዛ ሰው የሚበላው ነው ጠረጴዛ ካልክ በኋላ ተረጋግተህ ትላለህ እንዴ?
እሺ፣ እሱን ላሳይህ እንዴት እንደሆነ።
ታሳየናለህ። ግን አጠገብ ያሉት እየሰሙ ከሆኑ ብራና ያሉት Bible Hub ይከፈት ሲባል ብራና በማለታቸው አላዋቂነታቸው እንደገለጡ በዚሁ ንገርልኝ።
ወጥተዋል። አሁን
ቀጥል።
ምንድነው አንደኛ ቆሮንቶስ ላይ ያለውን ነገር ስንወስድ 10:20 ላይ ምንድን ነው የሚለው? ማዕድ የተባለውን ነገር ትካፈላላችሁ ነው ብሎ የሚያወራው። ማዕድ የሚለውን ነገር 10:22 ላይ የጌታ ጽዋና የአጋንንት ጽዋ ልትጠጡ አትችሉም ካለ በኋላ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። አሁን ጠረጴዛውን ከሆነ ማዕድ ብሎ እዚህ ቦታ ላይ የጠቀሰው ጠረጴዛውን ከሆነ የምንወስደው ጠረጴዛውን ነው ወይ የሚካፈሉት ጥያቄ አነሳለሁ።
ማዕድ የሚለው አሁን አታጭበርብር። ጠረጴዛ ላይ የቀረበ ምግብ ማለት ማዕድ ይባላል። ጠረጴዛ ላይ የቀረበ ምግብ ማዕድ ይባላል።
እኔ
እባክህ አትንተባተብ። አሁን ቅድም የተባለው መሰዊያ ነው። መሰዊያ አምጣ ስትባል ማዕድ ጋር ትሮጣለህ። ማዕድ ማለት ጠረጴዛው ላይ የቀረበ ምግብ ማለት ነው። ማዕድ የሚባለው ምንድን ነው የምታጭበረብረው? አይ no፣ ቆይ፣ አጠገብህ ላሉ ሰዎችም ይሄ የሆነ አሁን እኔ አጠገቤ ያሉ አሉ አይደል? ይሄ ብራና ይሁን እያሉ አፋቸው የሚከፍቱ መሀይሞች ለነሱ ንገራቸው። ማዕድ ማለት ጠረጴዛ ላይ የቀረበ ምግብ ነው ማዕድ የሚባለው። ገባ?
ይኸውልህ
ጠረጴዛ ላይ ብቻ፣ ጠረጴዛ ላይ ያልቀረበ ምግብ ማዕድ አይባልም። ተማር እሺ። አንተም አጠገቤ ያሉ ዙሪያ እያሉ በጆሮ የሚነግሩ ፓስተሮቹ የሚማሩ እሺ።
ማዕዱን ከፍ አድርጊው ስትል ጠረጴዛውን ከፍ አድርጊው ማለት ነው።
በደንብ ስማ።
ማዕዱን ከፍ አድርጊው ወይም
ማዕድ ይልህ ማዕድ ከፍ ይበል ሲባል ይልህ ማዕዱን ከፍ ይልህ ስማ፣ ማዕድ ከፍ ይበል ማለት ከጠረጴዛው ምግቡን አንሹ ማለት ነው።
ማለት ነው።
ይሄን እንኳን ትርጉም አታውቅም። ቆይ ስማ
እኮ ማዕድ ከፍ አድርጊ ማለት ጠረጴዛውን ውሰጂው።
ስማ፣ ከጠረጴዛ ላይ ምግቡን አንሹ ማለት ነው። ማዕድ ከፍ አድርግ ወይም ማዕድ ከፍ ሲባል ከጠረጴዛው ላይ ምግብ ይነሳ ነው።
ማዕድ አቀረበላቸው ሲል አቀረበላቸው ሲል ማዕድ አቀረበላቸው ሲል
እናንተ አሁን እንዲህ አራት አይነት ፀጉር አውጥታችሁ እንኳን እዚህ mock ስታደርጉ አይደብራችሁ?
ማዕድ አቀረበላቸው ማለት ጠረጴዛ አቀረበላቸው ነው።
እንትን ደሱ አራት አይነት ፀጉር አውጥተህ mock ስታደርግ ይደብር። አጠገብ ያለውን ፓስተር ይደብር። መሀይምነታችሁን አትንገሩን። እሺ?
ይቆርሱ ነበር ነው።
ደሱ ደሱ፣ ቆይ አንዴ።
ወይ።
እዛ ክፍል ላይ የተቀመጠውን አውጥተን አየን። የጌታ ማዕድ የሚለውን ገብተህ እንትን አለ እንዴ? አማርኛ መዝገበ ቃላት የመጽሐፍ ቅዱሱ አለ?
የለኝም። ቤት ቢሆን ይኖረኛል። አሁን እዚህ ሱቅ ላይ ስለሆንኩኝ የለኝም።
በቃ ስትገባ ማዕድ የሚለው በመጽሐፍ ቅዱስ በአዲስ ኪዳን ምን ምን ቦታ ተጠቅመዋል፣ በብሉይም በአዲስም ተጠቅሟል የሚለውን ያወጣልህና ማዕድ ተብሎ የተቀመጡ አሉ። የምግብ ማስቀመጫ plus ደግሞ
እሱን እኮ እሱን አምናለሁ።
ተደርበህ አታውራ። አንተ ዝም ብለህ ስርስር አትከተል። ስማና ከዛ ታወራለህ። ምን አይነት ጸባይ ነው ያለ? ከዛም በኋላ የንግድ በማዕድ ተቀምጦ ምናምን የሚለውን ያንን የንግድ እዚህ ላይ ገንዘብ መለዋወጫ እንደተባለው ይሄ ሁሉ መጽሐፍ ቅዱስ ላይ የተቀመጡ ናቸው። እሱን ያሳይሃል። እዚህ ክፍል okay፣ የቂርቆስ እሺ፣ እንደውም በቃ እኔ ላወጣው ስላለ እሱ ያወጣልና እናያለን። አንዴ ትልቁ ላይ ላድርገውና እናየዋለን። እንኳን ደህና መጣ የቂርቆሱ።
እንኳን ደህና ቆያችሁን። ማዕድ የሚለውን ነዋ የኢትዮጵያ መጽሐፍ ቅዱስ ማህበር።
አዎ፣ ማዕድ የሚለውን የመጽሐፍ ቅዱስ ማህበር።
እሺ። ማህበር ገጽ 54 ማለት ነው። ማዕድ የሚለውን ሲተረጉም እንዲህ ይላል። ማዕድ ብሎ የምግብ ጠረጴዛ ይላል። ይኸው ቀላል አድርጎ ደግሞ ምን ይለዋል? ቅዱስ ቁርባን የሚሰናዳበት ጌታ ማዕድ የቆሮንቶስ አሁን የጠቀሳችሁትን ያሳያል። So የጌታ የምግብ ጠረጴዛ ነው።
ደሱ እየሰማህ ነው?
እኔ ምን መሰለ እያልኩ ያለሁት መጽሐፍ
አሁን የተባለውን ሰምተሃል? ቆይ አንተ የምትለውን ሳይሆን መጀመሪያ አሁን የተባለውን ሰምተሃል?
ሰምቻለሁ።
ማዕድ ሲል ቆይ የምግብ ማቅረቢያ ጠረጴዛ ይለዋል። ከዛን ደግሞ
ቀጣይ
አንዴ ራቅ አድርገውና የምግብ ማቅረቢያ ጠረጴዛ የሚለውን በመጀመሪያ ትርጉም ላይ ነው የሚያስቀምጠው። ከዛ አንደኛ ነገሥት 2:7ን ይጠቅሳል። እናንብበው ጥቅሱን።
ቀጥል፣ ችግር የለውም። ምን ያስማማናል? ሁሉንም አሁን ማዕዶች ከሚለው ጀምረ ማዕዶች ከሚለው ጀምሮ ያንብብልን በደንብ ሰዎችን በደንብ እንዲረዱ ማለት ነው።
ማዕድን ማገልገል ማለት ይላል ለድሆች እርዳታን ማካፈል ማለት ነው። ሐዋርያት ሥራ 5:2 ነው። እሱን ያሳየናል። ከዛን 8:2 መሰለኝ። እሺ፣ ቅዱስ ቁርባን የሚሰናዳበት የጌታ ማዕድ ይባላል ይላል። ትቀበለዋለህ?
ጥሩ። አሁን አንደኛ እኮ ይኸውልህ brother፣ አሁን አንደኛ እኮ ይኸውልህ እኔ biblical የሆነውን ነገር እቀበልሃለሁ።
ትቀበለዋለህ? ትቀበለዋለህ ወይ?
Biblical የሆነው ለምሳሌ
ይሄንን Okay፣ ይሄን ትቀበለዋለህ?
አልቀበልም ብለህ አብራራ።
ስማኝሽ አሁን የጌታ እራት የጌታ እራት እየሰማኸኝ ነው brother፣ ስማኝ እንጂ ዮባ፣ ጥቅስ ስትጠቅስ ነው።
ይሄን ትቀበለዋለህ ወይ? ቃል በቃል ተናገር። እየሰማሁ እኮ ነው።
እሺ ከሰማኝ ጥቅስ ስትጠቅስ ነው እንጂ ስህተቱ ለምሳሌ አንደኛ ቆሮንቶስ 10 ቁጥር 21 ላይ የጠቀስከው ክፍል ማዕዱን በጠረጴዛ አታቅርብ አይደለም። እኔ ሙግቴ ማዕድን ማለት ወይም የጌታ እራትን በጠረጴዛ አቅርብ አታቅርብ አይደለም ሙግቴ፣ ያ አይደለም። የኔ ሙግቴ ምንድን ነው እያወራው ያለው አንደኛ ቆሮንቶስ ምዕራፍ 10 ቁጥር 23 እና 22 ላይ ያለው ማዕድን ይቆርሱ ነበር የሚለው፣ ቆይ ስማኝ፣ ማዕድን ይቆርሱ ነበር የሚለው indicate የሚያደርገው፣ ቆይ እንጂ ወንድሜ እባክህ።
21 ላይ 21 ላይ 21 ላይ 21 ላይ
21 ላይ እሺ።
ምን አረክ መሰለ?
ችግር 21 22 23 ላይ ነው።
ቆይ ቆይ አንዴ አንዴ ቆይ፣ እሺ አንዴ ቆይ። ምን አረክ መሰለ? የተጠቀሰውን ጥቅስ ተውከውና የምትፈልገውን አወጣ።
አሰሙኝ እኮ።
ከዛን ማዕድን ይካፈሉ ነበር ሲል ጠረጴዛውን ይካፈሉ ነበር ማለት ነው ልትል ነው ማለት ነው። እቺችን በደንብ እናውቃታለን።
እሱን ነው እሱን ነው እየጠየቅኩ ያለሁት።
ቆይ አልጨረስኩም አልጨረስኩም። እኔ የጠቀስኩት አንደኛ ቆሮንጦስ ምዕራፍ 10 ቁጥር 21 ላይ ከጌታ ማዕድ የሚለው ነው። The Lord's table ትራፒዛ ኩሪዮን የሚለውን ነው ጥያቄ። የመጽሐፍ ቅዱስ ማህበርም ሲፈታ ማዕድ የሚለውን ከተረጎመ በኋላ የሚያስቀምጠው የቅዱስ ቁርባን የሚሰናዳበት የጌታ ማዕድ ይባላል ብሎ የጠቀሰው የቱን ነው? እኔ ማስረጃ ብዬ የጠቀስኩትን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21ን ነው። ይሄንን ትቀበለዋለህ ወይስ አትቀበለውም?
እሺ በደንብ ስማኝ። የኢትዮጵያ መጽሐፍ ቅዱስ ማህበር ወይም ይሄ መጽሐፍ የታተመው ከመጽሐፍ ቅዱስ አይበልጥም።
እቀበላለሁ አልቀበልም ብለህ ማብራሪያ ስጣ።
መጽሐፍ
ወይ ደሱ መጀመሪያ አልቀበልም ወይ እቀበላለሁ በል። አንጀት አታርግ።
ጋር አላውራ። እባክህ ስማኝ፣ እባክህ ስማኝ።
አይደለም እቀበላለሁ ወይ አልቀበልም ብለህ ማብራሪያ ስጥ።
አለኝ፣ እማልቀበለው አለኝ።
ይሄ ክፍልን ትቀበላለህ?
የምቀበለው አለኝ።
ቆይ ይሄ ክፍልን ትቀበላለህ አትቀበልም?
ከዚህ መጽሐፍ የምቀበለውም አለኝ የማልቀበለውም አለኝ።
ወየው እነዚህ ቆይ ጆሮአቸው ላይ መርፍ ይሄን ክፍል ትቀበለዋለህ አትቀበለውም? ይሄን ክፍል
አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ላይ ጠረጴዛ ነው የሚል ስለሌለ
ይሄን ክፍል ትቀበለዋለህ አትቀበለውም? አጭር መልስ። ይሄን ክፍል ትቀበለዋለህ አትቀበለውም?
በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ላይ
ይሄን ክፍል ትቀበለዋለህ አትቀበለውም? እንዴ አንተ ጆሮ የለም እንዴ?
ስሉስ ቅዱስ አለ።
ይሄን ክፍል ትቀበለዋለህ አትቀበለውም?
እስኪ አንዴ ኪዳ ላይ
ወዳጄ እንደናንተ መጮህ ከብዶን አይደለም። ቢል በአንተ ልክ ነው ማውራት። ይሄን ክፍል ትቀበለዋለህ አትቀበለውም?
ዝም ያልኩ bro፣ ደክሞኝ ነው ዝም ያልኩ።
ባይደክምህማ አውቅህ ነበር። ይሄን ክፍል ትቀበለዋለህ አትቀበለውም?
Look፣ ለምሳሌ መጽሐፍ ቅዱሳችን
Look አትበለኝ። ይሄን ክፍል ትቀበላለህ አትቀበልም? እቀበላለሁ አልቀበልም ብለህ ማብራሪያ ስጥ።
ማዕድ አቀረበላቸው ይላል መጽሐፍ ቅዱስ።
ይሄን ክፍል ትቀበላለህ አትቀበልም? መጀመሪያ
ማዕድ የተባለው ጠረጴዛ አቀረበላቸው ማለት አይደለም ነው።
መጀመሪያ ትቀበላለህ አትቀበልም? ደሳለኝ ይሄን ክፍል ትቀበላለህ አትቀበልም?
ጠረጴዛ አቀረበላቸው አይደለም።
እቀበላለሁ አልቀበልም ብለህ ማብራሪያ ስጥ።
ማዕድ እንዳውዱ interpret ይደረጋል።
ትቀበላለህ አትቀበልም? እኛ አብራራ አላልህም። ምላስ ላይ ነው የምንቆመው።
ቆይ እኔ ነኝ ያስወጣው ደርሱ። አንዴ ቆይ ሰሙ አንዴ እና የውላችሁ የጠቀስነው የመጀመሪያው ምንድነው እኛ መሰዊያ ያለን የሚለውን ዕብራውያንን መሰዊያ ያለን የሚለው አዎ መሰዊያ ያለን የሚል ደረጃ ላይ ደርሷል። ሰሙ ጥሩ ነው። እኔ መሰዊያ አለኝ ብሏል። ከዛን ግን ንኬሉና ሳህኑ ነው ትሪው ነው ብሏል። ይሁን ችግር የለውም። የትኛው ፕሮቴስታንት church ያ እንደሚሉት በኋላ እናያለን። ከዛን እንዳትገባ በመሃል አንደኛ ቆሮንቶስ ምዕራፍ 10ን ጠቀስኩኝ። እዚህ ክፍል ላይ ማዕድ የጌታ ማዕድ፣ ማዕድ ብቻ ሳይሆን የሚለው የጌታ ማዕድ ነው የሚለው አማርኛው፣ እንግሊዘኛው ደግሞ the Lord's table ይለዋል። ግሪኩ ራሱ ደሱ ያነሳው ግሪኩ ደግሞ ትራፒዛ ኩሪዮን ይለዋል። ይሄ ማለት ምን ማለት ነው የሚለውን በየግላችን ከምንፈታ እስቲ የመጽሐፍ ቅዱስ ማህበር እንግዲህ መጽሐፍን የተረጎሙ ሊቃውንት ምን ብለው ፈተውታል? ቋንቋ ስለሆነ ማለት ነው። የግሪኩን ቋንቋ ምን ብለው ፈተውታል? ወይም ማዕድ የሚለው ምን ብለው ፈተውታል የሚለውን የቂርቆሱ ሲያሳየን ደግሞ ማዕድ ማለት የምግብ ጠረጴዛ ማለት ነው። መሰረታዊ ትርጉሙ ወይም የመጀመሪያው ትርጉሙ ይሄ ነው። አንደኛ ነገሥት 2:7ን ይጠቅሳል። ማዕድን ማገልገል ማለት ደግሞ ለድሆች እርዳታን ማካፈል ማለት እንደሆነ ሐዋርያት ስራን ጠቅሶ ያሳየናል። ከዛን ቀጥሎ ምን ይላል? ቅዱስ ቁርባን የሚሰናዳበት የጌታ ማዕድ ይባላል ይላል። ለዚህ ደግሞ የሚጠቅሰው እኛ ማስረጃ አድርገን የጠቀስነውን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ነው። ቢያንስ ቢያንስ ከግል ትርጉም እኛ ወጥተናል። ቢያንስ ማለት ነው። በጣም እንሂድ ከተባለ እኔም ሰሙም ወይም የቂርቆሱ እዚህ ያለን ክርስቲያኖች የኔ የምንለውን ትርጉም ትተን የመጽሐፍ ቅዱስ ማህበር ሊቃውንት የተረጎሙትን ማሳየት ችለናል። ደሱ ግን አንደኛ ቆሮንቶስ 10 21ን ጠቅሶ ማዕድ የተባለው ምግቡ ነው የሚበላው ነው የሚልበትን አንድ ማስረጃ ማሳየት ከቻለ እንሰማለን። ካልቻለና የኔ ግን እኔ ጠረጴዛውን ነው የምረዳው፣ ማን ነው ምግቡን ነው የምረዳው ካለ የደሱ ነው ብለን እናልፈዋለን ማለት ነው። ጭቅጭቁም ያን ያህል አስፈላጊ አይሆንም። የቂርቆሱም ሰሙም መቀጠል ትችላላችሁ።
Thank you። በቃ አሳያለሁ። ኢዮቤ ማሳየት እችላለሁ። አንደኛ የሐዋርያት ሥራ ምዕራፍ 16 ቁጥር 34 ላይ እንድታወጡ ይፈልጋለሁ።
እኔ አሳያልኩ ግን ምንድን ነው?
ማዕድ የሚለውን ደሱ በሚለው
አይደለም። አይደለም፣ ማዕድ የሚለውን ሳይሆን የጌታ ማዕድ የሚለውን የአንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ነው።
እኮ እሱ ምክንያት የጌታ ማዕድ የተባለውን የጌታ ማዕድ ማለት ጠረጴዛው ነው ወይስ meat ኡ ወይም ስጋው ነው የሚለውን እሱን እኔ ስጋው ነው ብዬ አቀርባለሁ። እናንተ ደግሞ ጠረጴዛ ነው ብላችሁ ታቀርባላችሁ። እኔ እዛ ቦታ ላይ የጌታ ማዕድ አዎ፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ የጌታ ማዕድ የተባለው ምንድን ነው ብዬ ነው የማወራው እ?
የጌታ ማዕድ፣ እሺ ቀጥል። የአንደኛ ቆሮንቶስ 10ን ማለት ነው አይደል? አውጣው። አውጣው፣ አውጣው። አውጣው ማስረጃህን።
እሺ።
አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 የጌታ ማዕድ የተባለው ምግቡ ነው የሚለውን አሳየኝ።
ላሳየሽ። ለምሳሌ አንደኛ ቆሮንቶስ ምዕራፍ 10 10 ላይ ምንድን የሚል አለ? ላውጣው ቆይ አንዴ። 10:21 ላይ የጌታ ጽዋና የአጋንንት ጽዋ ልትጠጡ አትችሉም ይላል። አሁን እዚህ ቦታ ላይ አውዱን ስታዩት የጌታ ጽዋ ይላል። ጽዋ የተባለው በእንግሊዝኛው cups ነው የሚለው። So cup የሚለው cup ልትጠጡ አትችሉም አይልም። መቼም cup የሚጠጣ cup አሁን በእንግሊዝኛ ብታዩት ምኑ ነው የሚያሳየው? ይሄኛውን እቃውን ነው የሚያሳየን። ነገር ግን እዚህ ጋር cup ተብሎ የተጠራው indicate የሚያደርገው የጌታን ጽዋ ነው፣ የሚጠጣውን ደሙን ነው indicate የሚያደርገው ነው። የአጋንንት ጽዋም ሲል የሚያወራው የሚጠጣውን የአጋንንት የሚሰዋውን ነው። ይሄ ካለ በኋላ
ደሱ አሁን እኔ የጠየቅኩህ ስለ አባታችን ነው። አንተ የጠየቅከው ስለ ማን ነው? የመለስከው ስለ አባትህ ነው።
አውድ ይዘን እያነበብን
እኔ ስለ ኢየሱስ ነው የጠየቅኩት። ይቅርታ ደስ በጣም ይቅርታ።
እናውራ፣ እንቀጥላለን። እባክህን አንዴ ስማኝ።
የአባትህን አትመልስልኝ። እኔ የጌታ ኢየሱስን የጌታ ማዕድ የሚለውን መልስልኝ።
በደንብ እሺ። የጌታ ጽዋና የአጋንንት ጽዋ ልትጠጡ አትችሉም ይላል። ጽዋ የሚለው የእንግሊዘኛውን ቃል እንደውም ጎን ለጎን አድርገውና የእንግሊዘኛውን ቃል ልንገራችሁ።
አረ ደሱ እንደው በፈጠረ አረ በፈጠረ ደሱ the Lord's table የሚለውን ምግቡን ነው የሚል ማስረጃ ማሳየት እችላለሁ ነው ያልከው።
ጽዋ የሚለው you cannot drink the cup of the Lord። ይኸው አንዴ ስማኝ bro። እኮ እሺ ስማኝ።
እሱ ነው አውጣና አሳየን።
የጌታ cup ይላል። የጌታ cup፣ the Lord of cup ማለት የጌታ ጽዋ ይላል። የጌታ ጽዋ የተባለው እባክህ እባክህ
ለመጨረሻ ጊዜ ለመጨረሻ ጊዜ ቆይ፣ ለመጨረሻ ጊዜ ነው የምጠይቅህ።
ተረጎምኩ ነው ላሳይህ።
አዳምጥ አዳምጥ። ስለ አውድ አይደለም ያወራ ነው። ስለ አውድ አይደለም ያወራ ነው። ስለ ማስረጃ ነው ያወራ ነው። አውዱን ተከትለ ምን ብዬ የራሴን ትርጉም ሰጣለሁ እንዳትል አልኩ። እኔም ደግሞ የራሴን ትርጉም እንኳን እንዳልል ቢያንስ ቢያንስ እኛ ማስረጃ አቅርበናል። የመጽሐፍ ቅዱስ ማህበር የተረጎመውን አቅርበናል። አንተም ከራስ ትርጉም ውጣና አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ምግቡን ነው እንጂ እንትኑን አይደለም፣ መሰዊያውን አይደለም ወይም ማቅረቢያውን አይደለም የሚል ማስረጃ አንተ አልኩ እንጂ አንተ የምትፈልገውን ተርጉም አላልኩም እኮ። አሁን ማስረጃ ከፍተህ ማሳየት ትችላለህ ወይስ አትችልም?
አሳያለሁ፣ በደንብ አሳያለሁ።
ከሱ ነው የምትጀምረው፣ ከሌላ እንዳትጀምር። ንግግር የሚጀምረው ከማስረጃ ነው።
እሺ፣ እዚሁ ላይ ወዴትም አልሄድም።
ቀጥል።
Loud ትንሽ የጭርቆሱን እሺ፣ thank you። እዚህ ቦታ ላይ you can not drink the cup of the Lord ይላል። The cup of the Lord ማለት የጌታ ጽዋ ማለት ነው።
ኧረ እባክህ አንተ ምን አይነት ሰው ነው? በጌታ በል በል አይ
ኧረ እባክህ ላውራ። ለምን ጨነቀ ኢዮብ? ልቀጥል።
በል በል።
ምን ሆኖ ነው?
ኧረ ጨነቀ አላለም።
አንድ ቁጥር ላይ አንድ ቁጥር
እንዳታስገቡት በቃ ይቀልዳል እንዴ? አንተ ጊዜ መጫወቻ ነው እንዴ? ስለ ጽዋው ማጠየቀ
Big screen ላይ አንዴ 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 Big screen ላይ አድርጉልን እና Cup የሚለውን ለደሱ ልፍታለት።
የጠየቅንህ እኮ የጌታ ማዕድ የሚለውን ነው። ምን ሆነህ ነው?
Cup የሚለውን አንዴ እንትን በሉልና Merriam Webster dictionary ምን ብሎ እንደሚፈታለት እናሳየው። በነገራችን ላይ የአማርኛ ቋንቋ እጥረት ብቻ አይደለም እኚህ special ያለባቸው፣ የእንግሊዝኛውንም አያውቁትም። ዝም ብሎ ነው በቃ ሲባሉ ይሰማሉ፣ መጥተው ኡ ነው የሚሉት። በደንብ ይዩት ምን እንደሚል definition ኑ። ያው Merriam Webster dictionary በጣም ታማኝ፣ an open, usually bowl shaped drinking vessel ይልና ከዛ ሁለተኛ ፍቺውን a drinking vessel and its contents። ምን የሚባለው? Cup የሚባለው። Cup ማለት እኛ ጽዋ የምንለው ማለት ነው። አሁን እንደሱ የእንግሊዘኛ ቋንቋ እጥረት እንጂ ያለበት እና የእንግሊዘኛም የአማርኛም ቋንቋ እጥረት ነው ያለበት ይሄ ሰው።
ልጨርስ።
Dictionary ምን እንደሚል አያውቅም።
ላስረዳና ይኸውልህ
ወዳጄ ቆይ ቆይ አንዴ ደሱ ቆይ ቆይ በደንብ ስማ።
ስህተት ከሆንኩ ለምን አታርሙኝም? ስህተቴን እኔ ተናግሬ
ቆይ ስማ፣ አንተ እኮ ልትታረም አይደለም እየተከራከርክ ነው። አንዴ ስማ፣ አንዴ ስማ።
ከምታስወጡኝ
ቆይ መጣ፣ እሺ መጣ፣ እሺ አሁን መጣ። ሚለ እንምጣ፣ Etymology ውን እንምጣ። ይኸውላችሁ ለመጀመሪያ ጊዜ በ12ኛው ክፍለ ዘመን ነው። አያችሁ፣ በ12ኛው ክፍለ ዘመን ነው cup የሚለው ቋንቋ በቋንቋ ደረጃ በእንግሊዝኛ ቋንቋ ውስጥ የገባው እና በ12ኛው ክፍለ ዘመን ነው። በደንብ ያው etymology ው ማለት ነው። Etymology ጋር ስመጣ history and etymology ጋርና Middle English cup from Old English from Latin ወይም Latin cup።
አይታይም brother። ተሙ አይታይም።
Merriam Webster dictionary ክፈት። ይኸው 14ኛው ይኸውልህ እንደ verb መጠቀም የጀመሩት 14ኛው ክፍለ ዘመን ላይ ነው። ይሄ ከ12ኛው ክፍለ ዘመን በፊት ይህ definition ኑ አይታወቅም ነበር። Cup የሚባለው እንግሊዘኛ ቋንቋው ራሱ አዲስ ነው። አንተ አሁን ለአማርኛ ቋንቋ አምጥተክ ይሄ እንዲህ ነው ብለህ እንግሊዘኛ ወይ አታውቀው ቋንቋ ይኸው እንግሊዘኛው የሚለው እኮ ይኸውና፣ ሁለቱ cup ማለት ወይኑንም የወይኑ መያዣ እቃዋን ራሱ cup ብሎ ይጠራታል። እስኮ ይኸው በደንብ ይኸው እና ይሄን ነው የምልህ። ይቅርታ emergency መጥቶብኝ ነው። Sorry።
Okay, maybe እኔ shape ላድርጋችሁ በቃ ደሱና ኢዮብ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21ን ማዕዱ ጠረጴዛ እንደሆነ ኢዮብ ይኸው ማስረጃ አሳይቶናል። ደሱ ደግሞ አሁን በመዝገበ ቃላት የቃላቱ ትርጉም ላይ ነው የተለያያችሁት። ስለዚህ ኢዮብ ምን አሳይቶናል? የጌታ የምግቡ ጠረጴዛ እንደሆነ ወረድክ እሺ አሳይቶናል። አንተም ደግሞ እንደዚሁ lexicon ነው የምንፈልገው፣ ማዕድ የተባለው ወይም the Lord's table የተባለው የሚበላው እንደሆነ lexicon ወይም መዝገበ ቃል ነው ልታሳየን የሚገባው የነበረው። ለማንኛውም አላሳየህንም። ቅድም እሺ ነገሩ ሄድበት እዮ ከዛ የምንሄድበት እንሄድበታለን።
መጯጯህ ብቻ ሆነ እና ትንሽ አሰልቺ ነው። የጌታ ማዕድ የሚለውን ይኸውላችሁ፣ ማዕድና የጌታ ማዕድ ይለያያል። ማዕድ የሚለውን ትርጉሙን እንዲለውጥ የሚያደርገው ከፊት ለፊቱ የጌታ መኖሩ ነው። የጌታ ማለት የኢየሱስ ማለት ነው። የኢየሱስ ማዕድ ከተባለ አንድ ነው አገልግሎት፣ እሱም ቅዱስ ቁርባን የሚሰናዳበት ነው። ስለ ሌላኛው ማዕድ የምናወራ ከሆነ የገንዘብ መለወጫ ማዕድ ሊባል ይችላል። ለምሳሌ በማዕድ ተቀምጦ ሳለ ጠራው ምናምን ቢል ለምሳሌ በመቅረጫው ተቀምጦ ማለት ነው። ወይም ገበያ የሚገበያዩበትን ማዕድ ብሎ ሊጠራው ይችላል ወዘተ። ስለ እሱ አይደለም እያወራን ያለ ነው። እያወራን ያለ ነው ስለ ጌታ ማዕድ ነው። የጌታን ማዕድ ደግሞ ስናነሳ ጥቅስ ጠቅሰናል። የጠቀስነው ጥቅስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ነው። የቂርቆሱ ሲያሳየን የመጽሐፍ ቅዱስ ማህበር መዝገበ ቃል ምን ብሎ ፈታው የሚለውን ማለት ነው። አንደኛ የምግብ ጠረጴዛ አለው። ምንን? ማዕድ የሚለውን። በመጽሐፍ ቅዱስ ላይ ደግሞ የተጠቀሰውን ሲያሳየን ደግሞ ቅዱስ ቁርባን የሚሰናዳበት አለ። ይሄ መሰረተ የቂርቆሱ እንደው ከቻልክ መሰዊያ የሚለው ወይም ምስዋ የሚለውን ካገኘኸው ወይም ታቦት የሚለውን ሲፈታ ይኸው መዝገበ ቃል ማለት ነው።
Tap share
ምስዋ የሚለው ብሎ ይፈተዋል። ስለዚህ እሺ tap tap አድርጉላት። መሰዊያ የሚለውን እኛ ታቦት ብለን ስንጠቀም ቋንቋው እንደሚፈቅድልን እዚሁ መዝገበ ቃል ላይ አለ። በነገራችን ላይ እዚሁ መዝገበ ቃል ላይ መሰዊያን ታቦት ብሎ ይጠራዋል። ከዛ አንጻር ነው እኛ የምንጠቀመው ማለት ነው። ማስረጃችንም ቅዱስ ቁርባን የሚሰናዳበት መሰዊያ ተብሎ ይጠራል።
ቅዱስ ቁርባን የሚሰናዳበትን እርሱ እኛ ደግሞ ታቦት ብለን እንጠራዋለን። ምክንያቱም መስዋ ታቦት ተብሎ ስለሚጠራ። በዚህም ክፍል ላይ ደግሞ የጌታ ማዕድ የተባለው ምኑ ነው? የጌታ ማዕድ የተባለው መሰዊያው ነው። ስለዚህ እኛ ምን አለን? መሰዊያ አለን። የዕብራውያን ቅድም ሰሙ የጠቀሰውን ደግሞ መሰዊያ አለን ሲል ጳውሎስ ነበረን አይደለም ያለው፣ አለን ነው። ነበረንና አለን ይለያያል። ነበረን ስላለ ማነው አለን ስላለ በሐዲስ ኪዳን አዎ መሰዊያ ያለው ጳውሎስ፣ እኛም ደግሞ እንደ ጳውሎስ አለን ማለት እንችላለን። በብሉይ ኪዳን የነበረውን ከሆነ ግን ነበረን ነበር ሊል የሚገባው፣ እሱ ግን አለን አለ። ከዛን ከእርሱ ሊበሉ የማይገባቸው አሉ። እሱ ደግሞ የብሉይ ኪዳን ናቸው፣ የአንድምታውን የጠቀሰው ማለት ነው። ስለዚህ የብሉይ ኪዳኖቹ ከእርሱ ሊበሉ አይችሉም፣ ምክንያቱም የጌታ ስጋና ደም ነው፣ የሉም ማለት ነው። ክርስቲያኖች ግን ይበላሉ፣ እሱን ያሳያል። እሺ መስዋዕት ነው። ይሄ መስዋ የሚለው ነው ከላይኛው መሰለኝ ወዲያኛው side።
አዎ፣ ከላይ ነው ያለው። ግን ስለ መሰዊያው ወይም ስለ መሰዊያው ሲያነሳው ዕብራውያን 13:10ን mention ያደርጋታል የመጽሐፍ ቅዱስ ማህበር ራሱ። ይኸው መሰዊያ የሚለው ይኸውነት።
እሺ።
እሺ ላንብበው። መሰዊያ ብሎ ሰው መስዋዕት የሚያቀርብበት ከእንጨት ወይም ከድንጋይ ከሌላም የሚሰራ ብሎ ቃየል እንደዚህ አድርጎ እንዳቀረበ ብሎ ይናገራል።
ታቦት
Okay እሺ።
እስኪ በወዲያኛው side ምንድን ነው ያለው? በወዲያኛው side
ያ መስዋዕት የሚለው ነው ያለው። አይ እዚህ ጋር ያስቀምጠዋል። ይኸው መሰዊያ ማለት ምን ማለት ነው አለ። ሰው መስዋዕትን የሚያቀርብበት ከእንጨት ወይንም ከድንጋይ ወይንም ከሌላ ነገር የሚሰራ ማለት ነው ብሎ ይናገራል። መሰዊያ ማለት መስዋዕቱ የሚቀርብበት ማለት ነው ብሎ ያስቀምጠዋል።
አዎ፣ ታቦት የሚለውን ለማሳየት ፈልጌ ነበርና እስኪ ታቦት የሚለው ምኑ ጋ ነው ያለው? ቤት ቢሆን አገኘው ነበረ። መሰዊያ ታቦት የሚለው ነው። እስኪ በወዲያኛው side ምን የሚተረጎሙ ምን የሚለውን ቃል ነው? እዛው ላይ ወደ ጎን አድርገውና።
Okay። ልክ እንትን ማን ነው ሙሴን ስራ ብሎ ያዘዘውን ያመጣዋል። Okay እሺ።
እሺ።
አንድ
Okay፣ ኪዳነ ወልድ ክፍሌ ላይ ነው። እስቲ እሺ፣ ቀጥሉ እናንተ፣ እኔ ፈልጌ ያገኘዋለሁ።
እሺ፣ መሰዊያ አለን የሚለውን ስለ መስዋዕቱ ሲናገር ወይም ስለ መሰዊያው ሲናገር የኢትዮጵያ መጽሐፍ ቅዱስ ማህበር ይኸው ዕብራውያን ምዕራፍ 13 ቁጥር 10ን mention ያደርገዋል። በዚህ መሰዊያ ላይ ደግሞ መስዋዕቱ ይሰዋል ነው። ቅድም አንድምታውን ብሎ ያመጣው ይህንን ነው። By the way ዝቅ ብሎ ቢያነባው አሪፍ ነበረ። ራሱም ደግሞ ተናግሮታል። ይኸው okay፣ እንደምነው አትሉኝ እንደሆነ ደብተራ ኦሪትን የሚያገለግሉ ወይም የኦሪትን መሰዊያውን ማለት ነው የሚያገለግሉ ሰዎች ከእርሱ ወይም ከዚህኛው መሰዊያ፣ የኦሪቱን መሰዊያ የሚያገለግሉ ሰዎች ከአዲሱ መሰዊያ ከእርሱ ይበሉ ዘንድ የማይገባቸው መስዋዕት አለን። ያም ደግሞ ያ መስዋዕት ምንድን ነው? ያ መስዋዕቱ ስጋው ደሙ ነው ብሎ ይናገራል። ይህ መስዋዕት ካለ መሰዊያ አለ፣ መስዋዕቱ የሚሰዋበት መሰዊያ ማለት ነው። ይህንን ደግሞ ማን ይናገረዋል? ከመሰዊያ ጋር አገናኝቶ የኢትዮጵያ መጽሐፍ ቅዱስ ማህበር ራሱ መሰዊያ በሚለው title ውስጥ ዕብራውያን 13:10ን መሰዊያ አለን የሚለውን ያስቀምጠዋል ማለት ነው። ይህ more አለማወቅ ነው። ዘሌዋውያን ምዕራፍ 16 ቁጥር 14 እና ቁጥር 27ንም ደግሞ ይጠቅሳል። እዚህ ጋር ሲያብራራ ራሱ ማለት ነው። እዛ ላይ በስርየት መክደኛው ላይ ደም እንደሚረጩ፣ በታቦቱ ላይ ማለት ነው፣ ደም እንደሚረጩ ይናገራል። Maybe አስፈላጊ ከሆነ ግን ስላለኝ ማውጣት እችላለሁ። የምትፈልገው ነገር ካለ የአለቃ ኪዳነ ወልድ ክፍሌንም ማውጣት እችላለሁ።
Okay፣ ከቻልክ እሺ አውጣው። ታቦት ብለን እኛ ለምን እንጠቀመዋለን የሚለውን ለማሳየት ያህል ማለት ነው። ታቦት ስንል እንደው ሌላ ነገር ወይም የብሉይ ኪዳኑ ስለሆነ ነው ምናምን የሚል ነገር ስለሚጫወቱ እሱን እናሳይና እንዴ።
ቆይ እስኪ እኔ ጋር አለ እንዴ? ቦርናጌ አለክ? አላችኋ?
አለን አለን። እኔ ማስረጃዋን እየፈለግኩ ነው።
እሺ የቂርቆስ አለኝ ብላላ።
ለማሳየት
እኔም እንትኑን
አዎ፣ እሱ እስኪያወጣ
እስከዛ tap tap አድርጉ እስኪ ተብትቡት።
እሺ ሰዎች እስከዛ እኔ እንኳን ላገኘው አልቻልኩም። እንግዲህ እኛ የመሰዊያው ጥቅም ምንድን ነው ከተባለ እንግዲህ መሰዊያ ካለ መስዋዕቱ አለ። የጌታ ስጋና ደም መስዋዕት እንደሆነ ቅድም አይተናል። ራሱ ደሱ ያመነው ማለት ነው። ስለዚህ እኛ ይሄ መስዋዕት አለን፣ የጌታ ስጋና ደም ከእርሱ ሊበሉ የማይገባቸው እኛ ግን ልንበላ የተገባን እንግዲህ በአዲስ ኪዳን ጌታ የሰጠን ማለት ነው። የሚቀርብበት ምን አለ? መሰዊያ አለ። ያ መሰዊያ በእኛ ቤተክርስቲያን ታቦት ተብሎ ይጠራል። ለምን ከተባለ መስዋ ይለዋል፣ ታቦት ተብሎ ስለሚተረጎም ማለት ነው። ስለዚህ አንዱን የቃል ፍቺ ነው የምንጠቀመው ማለት ነው። ሌላው ጋር ለምሳሌ ወደ ግብፅ ሉህ ይሉታል፣ ወደ ሌላውም አልታር ምናምን እያሉ ይጠሩታል። ስለዚህ ስሙ ላይ ሳይሆን አገልግሎቱ ወይም መገልገያው አለ ወይስ የለም ከተባለ አለ። እኛ እሱን እንጠቀማለን። ምክንያቱም እኛ ምን ስለሆንን ክርስቲያን ስጋና ደም የተቀበለ ይህንን የመቀበል ግዴታ አለበት። ምክንያቱም ስጋና ደሙ የሚቀርብበት ስለሆነ ይሄ አለን እኛ። ሐዋርያቱ ነበራቸው። ይኸው ጳውሎስ አለን አለ። ስለዚህ እኛም አለን። ይህንን ደግሞ በመጠሪያ ስሙ ከሌሎቹ በተለየ መልኩ እኛ በዚህ ብለን እንጠራዋለን፣ ታቦት ብለን እንጠራዋለን። ቋንቋው ስለሚፈቅድልን ነው። ለምሳሌ እንጀራ የሚል በመጽሐፍ ቅዱስ ላይ የለም አይደል? በ original ቋንቋው ላይ እንጀራ የሚል ቃል የለም። አማርኛው ላይ ግን እናገኛለን። ህብስት ምናምን የሚለውን ማለት ነው። በእነሱ ጋር እንጀራ ስለተባለ አይ ይለያያል ማለት ነው ብለን አንተውም አይደል? ለእኛ ባህል በተመቸ መልኩ ተርጉመውታል ተርጓሚያኑ። ስለዚህ እንጠራዋለን። እንጀራ ግን ኢትዮጵያ ውስጥ ያለ እንጂ ሌላ ቦታ ያለ አይደለም። So ልክ እንዲሁ ታቦት ብለን ስለጠራን አይ ከጅምሩ የለም ማለት ነው የሚል ፍቺ ልንይዝ አንችልም ማለት ነው። So ይህንን መረዳት ነው። የብሉይ ኪዳኖቹን ይጠቅስና ከእርሱ ሊበሉ መብት የላቸውም ይላል። ምክንያቱም በብሉይ ኪዳን ከነበረው ይበሉ ነበረ፣ መብላት የሚችሉ ነበሩ፣ ማይችሉ ነበሩ። በሐዲስ ኪዳን ግን ሊበሉ መብት የላቸውም። ምክንያቱስ የብሉይ ኪዳኑን አስቀርቶታል መስዋዕቱ። የሐዲስ ኪዳኑን መስዋዕት ግን ሊበሉ የሚችሉት የብሉይ ኪዳን ካህናቱ ሳይሆኑ የሐዲስ ኪዳን ክርስቲያኖች ነን እኛ ማለት ነው። ስለዚህ ያነጻጽራል። ዕብራውያን ሲጀመር የንጽጽር መጽሐፍ ነው። ሊቀ ክህነትን ያነጻጽራል። የሌዋውያን ሊቀ ክህነት አነጻጽሮ የክርስቶስ የላቀ መሆኑን ያሳያል። ልጅነትን ያነጻጽራል። ከመላእክትስ አንተ ልጄ ነህ ማን ተባለ ብሎ የክርስቶስ የላቀ መሆኑን ያሳያል። እንደዚህ እያነጻጸረ ከሙሴ ጋር ያነጻጽርና ሙሴ የታመነ ነበረ፣ አገልጋይ ነበረ። ከክርስቶስ አንጻር ግን ሎሌ ነው እሱ። ምክንያቱም የክርስቶስ ልጅነት የባህሪ ነው። ይህንን እያነጻጸረ ያሳያል እና የንጽጽር መጽሐፍ እንደመሆኑ መጠን ከብሉይ ኪዳን ጋር አነጻጽሮ የተሻለ መሆኑን አሳየ ማለት ነው። ልክ እንዲሁ የክርስቶስንም ስጋና ደም መብላት የሚችሉት እነኚህ የተሻሉ መሆናቸውን አሳየ እና ይህንን ለማሳየት ነው። ጊዮርጊሱ ቀጥል።
Mute ላይ ነው እያወራ ከሆነ የቂርቆሱ።
እኔ አይደለሁም by the way የከፈትኩት። Okay።
Okay፣ አይደለም እንዴ?
አዎ፣ እኔ ገና የአለቃ ኪዳነ ወልድ ክፍሌን እያየሁት ነው ያለሁት እና
እሺ፣ 600 ስንት ላይ ነው ያሉት? ቆይ እስኪ 692 ላይ፣ ገጽ 692 ላይ ኪዳነ ወልድ ክፍሌ አለ። ይቅርታ፣ የመጽሐፍ ቅዱስ ማህበር መዝገበ ቃል ነው ስላልኩኝ ቅድም ቆየው ካየሁትና ተምታቶብኝ ነው። እሺ፣ 892 ነው። እሺ፣ 892። መስፍን፣ ያወጣህልን የምን ነበረ?
ኢዮቤ፣ ያው መሰዊያ የሚለው ላይ ሰው መስዋዕት የሚያቀርብበት ከእንጨት ወይ ከድንጋይ ከሌላም የሚሰራ ከቃየል ከአቤል ኪሩቤል በነበሩ ከገነት በስተምስራቅ መስዋዕት አቀረቡ ይልና እንደገና ታቦት የሚለውም ጋር ይሄን ያብራራዋል መልሶ። እና ይሄን የፈለክ መስሎኝ ነው ያወጣሁልህ። ከመዝገበ ቃላት ነው ያወጣሁልህ።
እሺ፣ አመሰግናለሁ።
እሺ።
PDF ለማውረድ ስለሚያቆየኝ ነው እኮ እንጂ። እሺ።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን አለ።
ሰላም።
እግዚአብሔር ይመስገን አለን። እኔ ትንሽ የሆነች ሀሳብ መስጠት ከተቻለ፣ sorry።
እሺ።
በርዕሱ ነው።
አዎ፣ እዚሁ ላይ ነው። ያው አንዳንዴ ሚዲያ ላይ ብዙ ጊዜ አንዳንዴ እንዲሁም እኛም ገብተን ከሰዎች ጋር discuss ስናደርግ በተለይ ዕብራውያን ምዕራፍ 13 ከቁጥር 10 ላይ ያለውን ሀሳብ ይህ መሰዊያ ያለን ከሚለው ጋር በብሉይ ኪዳን በዛ ስርዓት ውስጥ የነበሩት ከመስዋዕቱ መካፈል እንደማይችሉ አድርገው ብዙ ጊዜ ይናገራሉ። ማለት ምንም እንደማያገናኝ፣ አሁን ከመሰዊያው ላይ ነው የምንቋደሰው፣ የምንካፈለው ወይም የምንቀበለው ብለን ስንናገር አይ ከዛ ጋር አይገናኝም ብለው የሚያነሱት ሀሳብ አለና ብዙ ጊዜ ይህንም በተመለከተ አንደኛው ቆሮንቶስ ምዕራፍ 9 ከቁጥር 13 ላይ ስለ አገልግሎት ክፍያን በተመለከተ ይናገራል። እዛ ላይ ቅዱስ ጳውሎስ ምናልባት እዛ ላይ ከፍተን ብናየው ራሱ። እሺ፣ time ለኔ ነው።
አይ፣ tap እንዲያደርጉ ነው፣ የተቆራረጠብኝ ስለሆነ tap tap አድርጉ ነው።
እና እዛ 9:13 ላይ ከመሰዊያው ላይ እንደሚካፈሉ ይናገራል። በብሉይ ኪዳን የሚያገለግሉት ካህናቶችን፣ በተለይ ድሮ ያን የሚመለከተው ካህናቶቹን ነው እና በቤተ መቅደስ የሚያገለግሉት ካህናት በመሰዊያው ላይ ከሚዘጋጀው ላይ እንደሚቋደሱ እንደሚካፈሉ ይናገራል። እና እዛ ጋር ያለውን አንዳንዴ ሰዎች መካፈል እንደማይችሉ መስዋዕቱ እንደሚቃጠል ብቻ አድርገው ስለሚያነሱት ከመሰዊያው ላይ መካፈልም እንዳለ ሐዋርያው ቅዱስ ጳውሎስ በአዲስ ኪዳን ላሉት አገልጋዮች ከአገልግሎት ጋር በተገናኘ ነው በእርግጥ የተናገረው። ግን እዛ ጋር በቤተ መቅደስ ውስጥ የሚያገለግሉት 9:13 ላይ ካህናቶች ከመሰዊያው ላይ መስዋዕትን እንደሚቀደሱ ወይም እንደሚበሉ ይናገራል። እና ይህን እኛ በአዲስ ኪዳን መሰዊያ ያለን ሲል ከዚህ መሰዊያ ላይ ደግሞ ስጋውና ደግሞ እንደሚዘጋጅበት ወይም ደግሞ እንደሚቀርብበት ነው። ሌላው ብዙ ጊዜ አሁን እዚህ ቲክቶክ ላይ አሁን የጌታ ጠረጴዛ ብሎ ሲነገር ልክ ወንድሞቻችን እዚህ ልክ ሀሳቡን እንዳነሱት ነገር አድርገው ወይም አዲስ እንደሆነ ነገር አድርገው ይናገራሉና ይሄ በቤተክርስቲያን መጽሐፍቶች ብዙ ቦታዎች ላይ አለ። ለምሳሌ አሁን እኔ ሰዓታት መጽሐፍት ላይ አለ እንደዛ። ለምሳሌ በዲበ ዛቲ ጠረጴዛ እያለ ካህናት ዲያቆናቶች አሉን፣ በጠረጴዛው ላይ ለማቅረብ ለሚቀርበው መስዋዕት የሚያዘጋጁ የሚፋጠኑ ዲያቆናቶች አሉ።
ብለው ይናገራል። ስለዚህ ይህ ጠረጴዛ የጌታ ጠረጴዛ የሚለው ነገር በቤተክርስቲያን ውስጥ በስፋት የሚነገር ነው። ምንም አዲስ ነገር አይደለም። Okay፣ እንትኑ ከመጣ መቀጠል ትችላላችሁ። ሌላው ታቦትን ወይ ደግሞ መሰዊያ የምንለው በቅዳሴ መጽሐፍቶቻችን ላይ የምናገኘዋለን። ራሳቸውን በመሰዊያ ፊት ዝቅ ስላደረጉ ሰዎችን ማልዳለን ይላል። መሰዊያ የምንለውንም ቀጥታ direct ቤተክርስቲያን ውስጥም የምንጠቀመው ነው። በዚህ በታቦት ላይ ባኖርነው፣ በዚህ በመንፈሳዊ ታቦት ላይ ያኖርነውን ስጋውና ደምን ባርክልን፣ ቀድስልን እያለ ወደ ኢየሱስ ክርስቶስ ምልጃም ያቀርባል ካህናቱ ማለት ነው። በመሰዊያው ላይ እያለ በታቦቱ ላይ ይላል፣ በመሰዊያው ላይ ይላል። ይሄ ብዙም እሺ፣ መቀጠል ትችላለሽ።
Okay እሺ። Maybe ዮብ እየፈለክ ከሆነ አግኝቼዋለሁ። ታቦት ብሎ መንበር ምስዋ ይላል ወይም መሰዊያ ይለዋል። ስለዚህ ታቦትም ይለዋል። ምስዋውን ወይም መሰዊያ የምንለውን እኛ ምንለዋለን? መሰዊያ ብሎ ጳውሎስ የተናገረውን ግሪኮች ትራፔዛ ኩሪዮን ቢሉት ወይም ደግሞ የጌታ ማዕድ ቢሉት ሌሎችም እኛ በ local tradition ታቦት እንለዋለን። ይሄው አለቃ ኪዳነ ወልድ ክፍሌ ታቦት የሚለውን ሲፈቱት ምን ብለዋል? ምስዋ መሰዊያ ብለው ፈተውታል። እንግዲህ አለቃ ኪዳነ ወልድ by the way። እሺ
ቀጥል ቀጥል።
Okay፣ ስንጋጭ ወይም ሲያጣላን የነበረ ምንድን ነው? የቃላው ትርጉም አይደለም። ምስዋ ነው፣ መሰዊያ ነው። መሰዊያ ማለት ምግቡ ነው። እንግዲህ ጠረጴዛ ቆርጥሞ ሊበሉ ነው መሰለኝ። መሰዊያ ነው። መሰዊያውን ምን ይሉታል? ምግቡ ነው አሉት። እኛ ደግሞ አይ መስዋዕቱ የሚሰዋበት ነገር ነው ብለን እናገራለን። ማስረጃ ሲባል ከኢትዮጵያ መጽሐፍ ቅዱስ ማህበር፣ ማስረጃ ሲባል ይኸው አለቃ ኪዳነ ወልድ ክፍሌ ፈርኒቸሮቹ አበላችሁ። እየው ይቀጥላል።
ያ አሁን ምንድን ነው ታቦቱን ላለመቀበል ወይም መሰዊያው ላለመቀበል እኮ ነው እንጂ እንደዛ ብሎ አምነውትም አይደለም። እውነት ለመናገር ግን በአጭሩ የቋንቋ ጉዳይ በቋንቋ ባለሙያዎች ነው የሚፈታው። የቴዎሎጂ ጉዳይ ደግሞ በመጽሐፍ ቅዱስና በቴዎሎጂ ሊቃውንት ዘንድ ነው የሚፈታው አይደለ? የቋንቋውን በቋንቋ ፈታ ነው። ይኸው ታቦት ብላችሁ ለምን ጠራችሁት ለተባለው መሰዊያ ታቦት ተብሎ ስለሚጠራ ማስረጃ እንግዲህ በአማርኛ ቋንቋ ዘንድ ግዕዝና የኪዳነ ወልድ ክፍሌ ግዕዝን ወደ አማርኛ ነው የፈቱት። በአማርኛ ለአማርኛ ደግሞ ደስታ ተክለወልድ ይጠቀሳሉ። ለማንኛውም ግን ታቦት መሰዊያ ተብሎ ወይም ምስዋዕ ተብሎ እንደሚፈታ የቋንቋው ባለሙያ ነገሩን። ስለዚህ እኛ ታቦት ብለን እንጠራዋለን። ለምን ተብሎ ስለሚፈታ ነው። እሺ ትርጉሙ ስለሆነ የብሉይ ኪዳን ስለሆነ አይደለም። ትርጉሙ ስለሆነ መስዋዕት ወይም መስዋ ስለሆነ ታቦት ብለን እንጠራዋለን። የቴዎሎጂውን ጉዳይ ደግሞ ጳውሎስን ጠየቅን እኮ በቃ ጳውሎስ ከጌታ ማዕድ አለ። ማዕድ የሚለው አማርኛውን በተለምዶኛ ማዕድ ምግብ ብለን ስለለመድ ነው። አይ በቃ አማርኛው ላይ የሆነ ስግጥ ለማለት ይሞክራሉ። እንግሊዘኛው ጋር ስንሄድ the Lord's table ነው የሚለው። Table ኡን ትበላዋለህ ሲባል አዎ በለዋለሁ አለ። ስለዚህ እንጨት ከሚበላ ሰው ጋር የምንቀጥለው ማለት ነው። ግሪኩ ጋር ስንሄድ ደግሞ ትራፒዛ ኩሪዮን ይላል። በዋናነት እንድንጠቀመው ወይም የምንጠቀመው ደግሞ ጠረጴዛ ብለን ነው የሚለው። የግሪኩንም ቅድም አይተናል። ስለዚህ እኛ ከነዚህ አንጻር አሁን ካነሳናቸው ማስረጃዎች አንጻር እምነታችን እንዲህ እንገልጻለን። እነሱ ግን እምነታቸውን መግለጽ አይችሉም። ታቦት የሚለው ሐሳብ የተነሳው ለምንድን ነው ከተባለ ቤተ ክርስቲያን ትታደሳለች ለሚለው ነው። ቤተ ክርስቲያን ትታደሳለች ብሎ Born Again አነሳና ይኸው ታቦት የሚለውን ትጠቀማላችሁ አለ። ስለዚህ ጳውሎስ ይህን በመጥቀሱ ተሳስቷል እያለን ነው ማለት ነው። ከሰሙ ጋር በነበረው ውይይት ስለሆነ የተጠቀሰው። ስለዚህ ታቦት ብለን የምንጠራው ከዚህ አንጻር ነው። ትታደሳለች ተብሎ ይሄ መጠቀሱ ደግሞ ጥናት አለመደረጉን ያሳያል ማለት ነው። Born Again ሀሳብ አለ?
አዎ መናገር ያው ሰሙ ይገባን ብዬ ነበረ። ሰሙ ስለሌለ by the way ያው ከዚህም ከዛም ተገናዝቦ የቀረበው ለእኔም የምረዳው ነገር አለ። ግን መታደስ የለባትም ባለችው ትክክል ናት ብላችሁ ካላችሁ እኛ የምንጠይቀውን ጥያቄ አንድ በአንድ ብትመልሱልን እኛ ልዩነት የለንም። ሰው ከእግዚአብሔር ቃል ጋር ተጣልቶ የትም ሊሄድ አይችልም። ግን ያለውን ነገር ከፈታችሁልን ነው። ምክንያቱም ጥያቄዎች አሉን ነው እኮ፣ ጥያቄዎች አሉን። ጥያቄን መፍታት እኮ solution ነው። ስለዚህ እኔ የምጠይቃቸው ጥያቄዎች የሚመልስልኝ የለም። ጥያቄውን ለምን ጠየቅ ብሎ የሚገስጽ ሰው ነው ያለ። ይህን ለምን ትጠይቃለህ? ይህን ከጠየቅ ደግሞ መናፍቅ ትባላለህ። ለዛ ነው አንዳንዴ ብዙ ከመናገር ዝም ማለቱ ይሻላል ነው እንጂ እኔ ጥያቄዎች ብዙ አሉኝ። እነዚያን ጥያቄዎች በዚህ መንገድ ነው፣ በዚህ መንገድ ነው፣ በዚህ መንገድ ነው ብላችሁ ከነገራችሁኝ እኔ እንትኑ ላይ አይደለም አስተምሮው ላይ ነው። የጽድቅ ሰው ጽድቅ ይራባል። ሰው ጽድቅን ፍለጋ ከሀገር ሀገር ይዞራል። ሰው ጽድቅን ብሎ የማይሄድበት የለውም። ኢብን ቤቱን ሁሉ ትቶ ጫካ ይገባል። ያ እውነት ነው ወይ? ሰዎች ይህንን ጽድቅ እየፈለጉ ያሉት በእውነተኛው መንገድ እየሄዱ ነው ወይ ብሎ እሱነን ነው። እሱን ከመለሳችሁልኝ ለእናንተም እረፍት ነው፣ ለእኔም እረፍት ነው። ለእናንተም በአእምሯችሁ የሚወቅሳችሁ ነገር ከሌለ፣ የእውነት የሚወቅሳችሁ ነገር ከሌለ፣ እኔ ግን የሚወቅሰኝ ነገር አለ። አንድ ሰው እጸድቃለሁ ብሎ የሚንከራተትበትን መንገድ ሳይ እጅግ ነው በጣም እንትን የሚለኝ የሚሰማኝ። ስለዚህ በዛ ነገር ላይ እኔ አሁንም ኢዮባ ስላለህ የቅድሙን ሰው ሳያምን ገነት ሊገባ ይችላል ወይ ብዬ ጠይቄ ሰሙል ምንም ሊመልስልኝ አልቻለም። ሰው ሳያምን በጻድቃን ምልጃ ሰው በክርስቶስ ኢየሱስ በተደረገለት ቤዛነት ሳያምን ክርስቶስ ኢየሱስ ያደረገውን ነገር ሳይቀበል ሰው ወደ እግዚአብሔር መንግስት ሊገባ ይችላል ወይ ብዬ ስጠይቅ ይህንን ምንም መልስ አልሰጠኝም። ሌላኛው ደግሞ የጻድቃን ምልጃ በብዛት ከሲኦል ያወጣሉ ይላል።
በየተራ Born Again፣ ቆይ አንዴ በየተራ። አሁን የመጀመሪያ ማነሳልህ ሀሳብ አለኝ። ማነሳልህ ሀሳብ ምንድን ነው? ህሊና ውስጥ የሚያውቀው ነገር አለ እና እግዚአብሔር ያውቀዋል። ትልቁ ዓላማ አንተ ቤተክርስቲያኒቷ አልተሳሳታችም ከተባለ ጥያቄዎች ይመለሱ ከሆነ ከዶግማ ነገር ብትነሳ ደስ ባለኝ ነበር። ለምን ካልከኝ ከአንተ በዋነኝነት የሚለየን dogmatic ትምህርት ስለሆነ፣ መሰረታዊ ጉዳዮች ስለሆኑ እነሱን አንተ ብቻ ሳትሆን የትኛውም ተሐድሶ ሲያነሳ ገድል፣ ድርሳን ወዘተ ነው የሚያነሳው፣ ዶግማውን አያነሳም። በዶግማው ግን ከኛ ይልቅ የሚስማማው ከማን ጋር ነው? ከፕሮቴስታንት ጋር ነው። ዶግማ ሄዶ የሚለጥፈው ወይም የሚቀበለው ዶግማ የፕሮቴስታንቱን ይሆንና እኛን መጥቶ ግን ዶግማ ያልሆነ ነገር ይጠይቀናል። ዓላማው ሰዎችን በተቻለው መጠን ለማሳትና እሱ ልክ እንደሆነ ለማሳየት እንጂ የምርም እውነት ፍለጋ እንዳልሆነ በደንብ አድርገን እናውቀዋለን። ለማንኛውም ግን ጥያቄ ሲነሳ ጥያቄው ከግል ቆይ
ቆይ ቆይ ኢዮብ አንዴ
ልጨርስልህ። ጥያቄው ሲነሳ ከግል እይታ ወይንም ደግሞ ከአንተ አይምሮ ለአይምሮ ስላልተስማማ ምናምን ከሚል ከሆነ የሚነሳው የመጀመሪያ እኔ ማፍረስ የምፈልገው እሱን ነው። የቱን? ከግል ፍላጎትና እንዲማ አይሆንም ከሚል የተነሳውን እሱን አልቀበለውም። ስለዚህ እሱን ነው የምናፈርሰው ከመልስ በፊት። ለማንኛውም ለድህነት የተሰጠን መንገድ አለ፣ እሱን እንቀበላለን። Exceptional የሆኑና ደግሞ ታሪክ የሆኑ ተአምር የሆኑ ነገሮች ደግሞ አሉ። ተአምር ተአምር ነው፣ የህይወት መርህ አይደለም፣ ሁሌ የሚደረግ አይደለም። ለአንተ የተሰጠ ምንድነው? የህይወት መርህ የተነገረ የመዳን መንገድ አለ፣ እሱን ትቀበላለህ። ተአምሩን እንደ ተአምር የምትቀበለው ወይም ደግሞ እንደ ተአምር ነው የምናየው። ስለዚህ ሁሌ ተአምር ሲሰራ አይኖርም። ሁልጊዜ ሰማይ ሲዘጋ አልኖረም አይደለ? ኤልያስ ሁሌ አንዴ ተአምር አድርጓል። ሁሌ እንደዛ ሲያደርግ አልኖረም። ወይም ሁሌ ፀሐይ ስትቆም አልኖረም። ልክ እንደዛ ተአምር ተአምር ነው። ተአምሩ እንደ ተአምር እንቀበለዋለን። በተአምር ህይወቴ ይመስረት ከተባለ አይሆንም። በቀኝ በኩል በተሰቀለው ሰው ህይወቴ በሱ ካልተመዘነ ካልክ አንተን መስቀል ላይ ማየት አለብኝ ለአንተ መልስ ለመመለስ። ምክንያቱም እሱ መስቀል ላይ የነበረ ሰው ነው። አንተ በህይወት ቁጭ ብለህ ንስሐ መግቢያ የመመለሻ የመማሪያ ጊዜ እያለ መስቀል ላይ እንደነበረው ሰው ካልሆንኩ ልትል አትችልም። እንደ በላይ ሰብም ካልሆንኩ ልትል አትችልም። አደለህም፣ አልኖርክም እንደዛ። ስለዚህ ያ ተአምር ነው። ተአምር ላይ እንደው ያዙ ልቀቁኝ እኛ ነን ልክ የሚለውን ወይም ደግሞ ይሄ እኮ ለአእምሮ ይከብዳል ብሎ የሚስቱ ሰዎች ፍለጋ ካልሆነ ምንም አይነት መሰረትነት የለውም። ጥምቀት ለድነት አይደለም የሚል ህብረት ውስጥ ቁጭ ብለህ፣ የጌታ ስጋና ደምን የካዱ ማህበረሰብ ውስጥ ቁጭ ብለህ፣ ሁለት ባህሪ ሁለት አካል የሚሉ ሰዎች ውስጥ ቁጭ ብለህ፣ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው የሚለው ውስጥ ጋር ህብረት እያደረግ መተህ ግን ዶግማ ባልሆነ ጉዳይ እኛ ላይ የምትወረውራቸው ነገሮች ያንተን እውነት የማትፈልግ ሰው መሆንን ያሳያል እንጂ እውነት ፈላጊ መሆንህን በፍጹም አያሳይም። ይሄ እዚህ ለምትሰሙ ፕሮቴስታንት ወንድሞቻችን እና በተለይ በተለይ ለተሐድሶች ያነሳሁት ሀሳብ ነው። ያንተን ጥያቄ ለመመለስ ያክል ግን የተአምር
ጥያቄ እኮ እንደዛ ጠይቄ እኮ አልጨረስኩም።
አይ ሁሉንም ጠይቀህ ጨርስ እኮ አላልኩም እኔ።
አስቆምኸኝና ቀጠልህ እንጂ ጥያቄን እኮ በደንብ ምንድን ነው ጥያቄህ? እስኪ እዚህ ጋር የምትጠይቀውን ነገር ጠይቅ እኮ አላልኸኝም። እኔ አሁን አልጠየቁ አልጨረስኩም።
ጠየቅ ጠየቅና አይ በየተራ ጠይቅ ብዬ ነበረ። ካልሰማኸኝ ሁሉንም በአንዴ ሳይሆን በየተራ ጠይቅ ብዬ አንዱን ጥያቄ ምንድነው እሱ?
ስለ ታምር አይደለም ያወራው።
ሰው ሳያምን ሊድን ይችላል ወይ ብለህ ተረጋጋ እንጂ
ቆይ ቆይ፣ አይ ስለ ታምር አይደለም፣ ስለ ታምር ሳይሆን ታምርማ
ሰው ሳያምን ሊድን ይችላል ወይ ብለህ ጠይቃል አልጠየቅም?
አዎ፣ ሰው ሳያምን ይድናል ወይ?
እኮ ጠይቃል አልጠየቅም?
አዎ፣ የመጀመሪያው ጥያቄ እሱ ነው። ታምር አይደለም እሱ ነው እኮ የምልህ።
ታዲያ ለምንድን ነው እሱ አልጠየቅኩም የምትለኝ?
ሰው እሱ ታምር አይደለም።
ምኑ?
ይሄ ሰው ሳያምን እንደሚድን ተአምር ብቻ አይደለም፣ ቃል ተገብቷል።
የቱ ሰው?
ቃል በቃሏ ማንም ሰው አሁን ከሲኦል የሚወጣበት ቃል ኪዳን ነው።
የቱ ሰው?
እኔ አሁን የምከራከረውም በጣም
ሳያምን ቆይ ቆይ አንዴ፣ ሳያምን ስለሚድነው ነው የምታወራው ወይስ ከሲኦል ስለሚወጣው ነው የምታወራው?
ሁለቱም አንድ ነው። ሁለቱም የአንድ ጻድቅ አገልግሎት ነው።
እሺ ሳያምን ይላል፣ ሳያምን ይላል።
ከሲኦል ያወጣል። ሳያምን የሚያድን አለ በሱ ስም ስለሚ
ክፈተው። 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 ሳያምን ከሲኦል ይወጣል የሚለውን ክፈተውና እስቲ እንየው።
ሳያምን ሲኦል ይወጣል ማለት ምንድን ነው? ከሲኦል ይወጣል ሳይሆን ሳያምን ሰው ይድናል የሚል ነው አንዱ ጥያቄ።
እያልከኝ ያለው እሱን አይደል? ታዲያ ሁለቱም ይኸውልህ፣ ቆይ አንዴ፣ ይኸውልህ born again አካሄዷን በደንብ ስለማውቃት በዚህ የምትጥለው ነጥብ የለም።
ሌላኛው ደግሞ
በደንብ አድርጌ ግን መልስልሃለሁ።
ሁለቱን ነው።
ቆይ አንዴ ስማ፣ ለያይቼ ልመልስልህ ስል ሁለቱም አንድ ነው አልክና አያያዝከው።
በኢየሱስ ክርስቶስ የአንዱ ይኸውልህ፣ የአንዱ ጻድቅ አንድ ጻድቅ የተሰጠው ቆይ አንዴ እስኪ ጥያቄን አዳምጠኝ፣ ጥያቄን አዳምጠኝና ወይ ያዝልኝና እስኪ መልስልኝ።
አንድ ከሆነ ሳያምን ተደርበኝ ባታወራ እሱ ላይ
እኔ ልስማ ዝም ብዬ ጥያቄዎችን ያዝልኝ እስቲ አንዴ ጽፈ ያዝልኝ።
አይ ጥያቄዎችን አልይዝልህም። አንድ ጥያቄ ያቀረብክ እሱን ልመልስልህ ስል ቆይ አልክ ገባህና ስማ አንዴ እስቲ አንዴ ስማ፣ ቆይ ስማ አንዴ፣ ይኸውልህ ጥያቄ ጠየከኝ።
አይ እንደዛ ከሆነማ ይኸውልህ ንግግሩ እንትን ይላል።
ሰው ሳያምን ይድናሉ ብለህ ጠይቀህ ነበር መጀመሪያ ይዤው ነበረ። ከዛ ልድገም ስትል አሁን ይዤዋለሁኝ በየተራ ትጠይቃለህ አልኩ። ከዛን በመሀል ገባህና ከሲኦል መውጣትና ሳያምኑ መዳን አንድ ነው፣ ሁለቱም እኮ አንድ የሚሆን ነው አልከኝ። ከሆነ ሳያምን ከሲኦል ይወጣል የሚለውን አሳየኝ ስል የለህም፣ እንደሌላ ስለማቅ ነው። ከዛን ምን አልክና አይ ቆይ ያማ ይለያል አልክ መልሰህ። ስለዚህ አሁን ዝም ብለህ ቁጭ ብለህ አስተውለህ ለመስማት ሞክር፣ አይሻልህም?
አላናግረኛልህ እንጂ ልናገር ነበር፣ ግን አላናገረኝ።
አውራ። ይኸው ተናገር፣ ችግር የለውም።
እሺ።
ማስረጃ እንደምጠይቅ እንዳትረሳ ግን ተናገር።
እስኪ የእኔን ጥያቄዎች እኔ አሁን ይኸውልህ ምን መሰለህ ዶግማው ላይ አይደለም
አንድ ጥያቄ፣ አንድ ጥያቄ ብቻ።
Okay፣ ጻድቃን በተሰጣቸው ቃል ኪዳን መሰረት ከሲኦል ያድናሉ ወይ? ከሲኦል ያወጣሉ ወይ? በአዲስ ኪዳንስ ቃል ኪዳን ለማን ነው? በማን ነው የተሰጠው? እግዚአብሔር ቃል ኪዳን የሰጠው በአዲስ ኪዳን በክርስቶስ ኢየሱስ በመስቀል ላይ በተደረገው ቤዛነት ደም ተከፍሎ ሰዎች በዛ መንገድ እንዲገቡ ጌታ ኢየሱስ ክርስቶስ ራሱ እኔ መንገድ እኔ በር ነኝ ብሎ በዛ መንገድ በደም የተመረቀ መንገድ ብሎ ያለው ጳውሎስ በዛ እንደምንገባ ነው የሚናገረው። እዚህ ደግሞ ቃል ኪዳን ተሰጣቸው የተባሉት ከሲኦል የሚያወጣሉ፣ ከሲኦል የሚያድናሉ። ምን በማድረግ? ስማቸውን በመጥራት። የሚያድን ሌላ ስም አለ ወይ ነው አንዱ።
ለምሳሌ ጥቀስ እስቲ።
ስምሽን ለጠራ የሚለው፣ ስምን ለጠራ፣ በስሜ ለዘከረ፣ ውሃ ለሰጠ የሚለው።
አውጣው አውጣው አንዱን አውጣው።
እሺ ትልቁ ላይ አድርገኝ እስቲ የትኛው መጽሐፍ
ትልቁ ላይ አድርጌ ያለው ሁላችሁም በደንብ አድርጋችሁ ተከታተሉ። እሺ።
እዛው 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 እስቲ ብዙ መጽሐፍ ስለሆነ እንግዲህ እናንተ ባታነቡት እኛ እያነበብንን። Okay።
አሁን እንደዚህ አይነት ቃላቶች ባትጠቀም ደስ ይለኝ ነበረ። እንግዲህ እሺ፣ በዛው መልኩ ነው ማስተናግድ።
ይቅርታ ይቅርታ ይቅርታ።
ና ና ና፣ ችግር የለውም።
ይቅርታ።
ሴጣንና ዝንብ የወደቀ ነገር ይፈልጋል እና ምን ያደርጋል? በቻለው መጠን ሰዎችን ወደዛ ውድቀት ለመሳብ ጥረት ያደርጋል እና ሴጣን ራሱ ራሱን ለውጦ የብርሃን መልአክ እስከ መምሰል የሚደርሰው ሰዎችን ለማታለል ነው። አንተም ለህይወት እንዲሆን አይደለም የምታነበው፣ ሰዎችን ለማታለል፣ ሰዎችን ለመሸወድ ወይም ለክርክር ነው። ይሄ ደግሞ አጋንንታዊ አካሄድ ነው። ቀጥል አሁን።
ተው፣ ይህን አስተያየት ተው፣ እንደዚህ አይባልም።
የጀመርከው አንተ እኮ ነህ።
አይ አይደለም።
የጀመርከው አንተ ነህ። ቀጥል፣ ወደ ሀሳቡ ቀጥል።
አይደለም።
ከቀጠልክ እቀጥላለሁ።
አይ እኔ ይኸውልህ አውቄ ነው ማምለክ የምፈልገው። እኔ በስሚ ስሚ አይደለም ማንበብ እስከ
አሁን ሀሳቧን ሀሳቡን ሀሳቡ ላይ ሀሳቡን ብቻ አውራ።
አዎ። እሺ ዝም ብሎ በግምት የሚመለክ አምላክ እኔ በግምት አይደለም።
ያለህበትን እምነት አውቀህ እንደማታመልክ ደግሞ መጨረሻ ላይ አሳይሃለሁ። አውቄ ነው ማምለክ የምፈልገው ብለሃል። ሳታውቅ እንደምታመልክ እናሳያለን።
እኔ በቃ በሐዋርያት ትምህርት ላይ ወጣ ብሎ ይኸውልህ እኔ እሺ እንቀጥል።
አሁን ቀጥል።
እሺ የትኛው
By the way ሰዎች አንዳንድ ሰው በራሱ ቋንቋ እንትን ካላናገራችሁት አይገባውም እና ሰውን ሲነካኩ ካልተነኩ አይሰማቸውም። የሰው ቁስል ይነኩና ከዛን ሰውየው ሲያመው ወይም አሞት ሲጮህ አያችሁ ጮኸ ብሎ አብሮ መጮህ የለመዱት ነው። ስለዚህ እነሱ ይሄ ስሜት እንዲገባቸው ምን ማድረግ አለባችሁ? የራሳቸውን ቁስል መንካት። ያኔ ያው እንደምትሰሙት ተዉ ምናምን ማለት ይጀምራሉ። ያኔ ነው የምትግባቡት። አንዳንድ ሰው በቋንቋ ሊግባባ ስለማይችል ማለት ነው።
አይ እንዲህ ነው የምታስተምራቸው እንዴ?
እሺ ቀጥል።
ቆይ አንተ ጠላትህን ውደድ ምናምን የሚለውን ትተኸዋን በቃ ቁስላቸውን እየፈለግህ ላጠው ትላለህ መምህር።
መች አልኩ? ውደድን መች ተቃወምኩ? አዎ እንወዳችኋል። ስለምወድህ እኮ ነው በሚገባ ቋንቋ ማናገር።
ጠላኸው እኮ እኔን እኮ እኔን እኮ ገሽልጠው እያልህ ነው። ቁስሉን ስትገሸልጠው ይቆማል እያልህ ነው።
አላልኩም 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 አላልኩም።
እኔ
ስህተትህን ሳሳይ በሚገባ ቋንቋ በአንተው ቋንቋ ሳናግርህ ያኔ ይገባሃል።
እኔ ምንም እኔ ስህተት ብታሳየኝ በጣም በጣም እቀበልሃለሁ።
መጽሐፉንም እንዲህ ነው የምተረጉሙት። በነገራችን ላይ
በጣም ነው የምቀበልህ። ግን የተጣመመ ትርጉም ነው።
Born again መጽሐፍ ቅዱስንም እንዲህ ነው የምተረጉሙት።
እኔ
በነገራችን ላይ ያልተባለውን የተባለ አስመስላችሁ ነው የምተረጉሙት።
አንተ
አሁን የኔን ንግግር እንኳን እንዲህ ትተረጉማለህ።
ግን ኢዮብ ግን የእውነታችሁ ነው ግን ነው ወይስ እንዲያው ሰው እንትን ይለናል ብላችሁ ነው?
ጳውሎስማ እንዴት ትረዳዋለህ?
ግን ከእውነት ነው የምታወሩት?
ማለት
ኢዮቤ ይሰማሉ? አንዴ ይቅርታ።
አዎ፣ ምንድን ነው ያልከኝ ግን አሁን መጨረሻ ላይ?
ከእውነታችሁ ነው ግን አንዳንድ የምትናገሩት ነገር ከእውነት ነው።
አዎ እኮ ሁሌ የምንለው እኮ እናንተ ስለማታውቋት ቤተክርስቲያኒቷን የሰማችሁ ለታ አዲስ ይሆንባችኋል እና መቼም በሲኦል ለመግባት ብዬ አልዋሽም።
እናንተ ናችሁ እንጂ እኔ እኮ ሁለቱንም አይቻለሁ።
የቆምኩት እውነት ላይ ስለሆንኩ ነው የማወራው።
እኔ እኮ አየሁ እኮ፣ እኔ እኮ አየሁት እውነቱን እኮ በደንብ አየሁት።
የፈጠጠ ነገር ሁሉ ያያል ማለት አይደለም።
የእውነት ግን የእውነት ግን አሁን አስተምሯችሁ
ልቦና ካላየ አይን ስለፈጠጠ ያያል ማለት አይደለም።
ማሂ አንዴ moderator ስጭኝ እስቲ።
ትክክል ነው።
በጣም ይቅርታና ማሂ moderator ስጭኝ።
እሺ ንዜኑ ቀጥል። Mic ከፍተህ ነበር።
እሺ አንድ አንድ ሀሳብ ብቻ ነው። እኔ ቅድም ኢዮቤም ቅድም ተናግረሃል። ምንድነው ልክ ተአምራትን እንደ ተአምራት already ተአምር የተደረገ የሆነ ነገር ተደርጎ ካለፈ ተአምር ነው፣ accept አድርገን እናልፋለን። ግን እኔ አሁን ለ born again የምለው ነገር ምንድነው actually አሁን በቤተክርስቲያን ውስጥ current ያለው አሁን እኛ እየተገለገልንባት አለ ቤተክርስቲያን ውስጥ፣ አሁን በቤተክርስቲያን ውስጥ ያለነው እኛ ክርስቲያኖች እንደዚህ እንደዚህ ቃል ኪዳን ተሰጥቷልና ምዕመናን እባካችሁን ተኝታችሁ ዝም ብላችሁ ኑሩ፣ ስትሞቱ መንግስተ ሰማያት ትገባላችሁ ብለን እየኖርን ነው ወይ ያለ ነው ወይስ በጾም በጸሎት በስግደት የክርስቶስን ስጋና ደም በመቀበል በማህሌቱ በቅዳሴው በሰዓታቱ በመሳተፍ ነው ያለ ነው ወይ? የትኛውን ውስጥ የት ነው ያለ ምንድን ነው ያለችው ቤተክርስቲያኗ ማለት ነው። So ያንን ነው ማየት ያለብን። እዛ ጋር የሆነ ተአምር ተጽፏል። በዛ መንገድ ተቀምጣችሁ እንደ በላይ ሰብ ሰው እየበላችሁ ኑሩ ተብለናል እንዴ? አልተባልንም። Actually ቤተክርስቲያን ውስጥ ያለው የክርስቶስ ስጋና ደም የሚሰጥበት፣ እንዳውም ዲያቆኑ ምንድን ይላል? የመንግስተ ሰማያት ቀርባለችና ንስሐ ግቡ አይደለም እንዴ? በወልድ ያመነ የዘላለም ሕይወት አለው ይላል ካህኑ ወንጌሉን አንስቶ። እኛ በዛ ውስጥ ነው እየኖርን ያለ ነው። አንተ የምንድን ነው የሆነ የተከሰተ ነገር ተከስቶ already ያለ past የሆነ ነገር ስላለፈ ነገር አንስተ ልክ አሁን ዛሬ ቤተክርስቲያን ልክ ሰው እየበላችሁ ኑሩ፣ ሰው እየገደላችሁ ኑሩ፣ መጨረሻ ላይ ደግሞ ከሲኦል ወደ መንግስተ ሰማያት ትገባላችሁ አይደለም። እኛ ቤተክርስቲያን እንደዛ አይደለም። በነስ አይደለም እንኳን የክርስቶስን ስጋ ለመቀበል የዚህ የካህኑን ካህን ያቃለለ ወይም የሳቀና የተነጋገረ በቤተክርስቲያን ውስጥ በክፋት የኖረ ይወቅ ይረዳ፣ ከክርስቶስ ስለ በረከት መረገምን ይቀበላል፣ ስለ ስርየተ ኃጢአት ፈንታ ገሃነመ እሳትን ይቀበላል። እየፈራን ነው እኛ እየኖርን ያለ ነው።
ወዳጅ አንዴ ይቅርታ።
ቆይ ዝም በል ወዳጄ ልንገርህ፣ አዳምጠኝ። ስለዚህ discuss ማድረግ ያለብህ አሁን actually ቤተክርስቲያኗ ያለችበት based አሁን እኛ ነን እየተመላለስን ያለ ነው። እዛ ላይ አውራ፣ እዚህ ላይ ችግር አለ፣ ጥምቀቱ ላይ ችግር አለ።
እዛ ጋር ላውራ፣ እዛ ጋር ላውራ። እሺ ይህንም ልተወውና የሚነበበውን ሁሉ ከማነብ
ቆይ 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 ተው ሳይሆን እዚህ ውስጥ ቆይ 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 born again ከዚህ በኋላ ቆይ ቆይ አንዴ ዝም በል ታወራለህ።
አንዴ ሰሙ እሱ ጋር እያወራ ነው። አንዴ
ምን እድሜ ልክን እያወራ አይደል እንዴ ኖርከው? ከዚህ በኋላ የእኛን ቅዱሳት መጽሐፍት አክብረህ ይሄ የምትሰርዘው ሄደህ እንትኖችህ አሉ አይደል? እዛ እናንተ የያዛችሁት የለመዳችሁበት ቦታ እዛ ታደርገዋለህ። በህግ ሁላ ልናስጠይቅህ እንችላለን።
እሱን ክፍልና ፋይል እኔ እነግርሃለሁ።
ማንነትህን ስለምናውቅ ማለት ነው።
ጠበቃም
የገዛኸው እኛ እየሰረስክ ለእኛ እንድታሳይ እንትን እንድትል ሄደህ ቀለሜ ቤት እሺ፣ እሱን የለ ከዚህ በኋላ የመጨረሻ ማስጠንቀቂያ ነው የምንሰጥህ።
አንተ ደግሞ ወይ እኔ ሰሙ ጋር ማውራት አልችልም።
ባለጌ አይደለም መንፈሳዊ መጽሐፍ ዓለማዊ መጽሐፍን እንዲህ አትሰርዝበትም።
በቃ እሺ፣ ቆይ እነሱ ጋር ላውራ ወንድሜ፣ እነሱ ጋር ላውራ።
እሺ አሳየን አሁን የገለጥከውን።
አይ ሌላ እናውራ አለ ደግሞ እኮ አውጥቼ እኮ ሌላ እናውራ ሲለኝ መልሼ አስቀመጥኩት።
እሺ አይ አንዱን አንዱን ገለጠውና ከዛ ወደ ሌላው እንሄዳለን። አሁን አንድ ቅድም እንትን የተባለ ነገር ስላለ ነው። ምንድነው እሱ?
ምን?
አንድ ክፈተውና ከየትኛው የመጽሐፍ ቅዱስ ክፍል እንደተጋጨብህ ታሳየኛለህ።
ምንድን ነው?
ቆይ እኔ እሱን እኔ አይደለሁ እንትን ያልኩት፣ እኔ መግለጽ የፈለግኩትን ሀሳብ ገልጻለሁ።
የሚለው ነው። በስማቸው ይላል። በስማቸው ቃል ኪዳን ተገብቷል።
አውጣና ከየትኛው የመጽሐፍ ቅዱስ ክፍል ጋር እንደተጋጨብህ አሳየኝ።
ምን እርስ በርሱ ነው የሚጋጨው እኮ ይሄ ምንም ማንም ጋር ተስማምቶ አያውቅም እኮ።
እርስ በእርሱ ከተጋጨ አንተ ምን አገባህ? አንተም መጽሐፍ ቅዱስን እንጂ እርሱን አትቀበል። ከመጽሐፍ ቅዱስ ጋር ሲጋጭብህ ነው እኮ መቀበል የሌለብህ። አሁን አውጣና አሳየኝ።
በመጽሐፍ ቅዱስ ጋር ይጋጫል። መጽሐፍ ቅዱስ ጋር አዎ፣ በጣም
ይጋጫል? የሚጋጨውን አሳየኝ።
እሺ።
በነገራችን ላይ አሁን ምን አለ? ከመጽሐፍ ቅዱስ ጋር የሚጋጨውን አሳየኝ ስለው እርስ በርሱ ነው የሚጋጨዋል። ምን አገባ ታዲያ እርስ በርሱ ከተጋጨ?
አይ
ሁለቱንም የሚቀበሉት ይጨነቁበት እንጂ።
አይ እኔ እኮ በጣም ነው የሚገርመኝ። ስንት ህዝብ ይዛችሁ
ባለጌ ዝጋው። ታምረ ማርያምን ነው እንዴ የተጫወተበት? በእግዚአብሔር ስም ዝጋው። ቆይ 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 ቆይ፣ ኧረ በእግዚአብሔር ይሄ ባለጌ ነው ስድ።
ሰሙ
አንተ ታምረ ማርያም ላይ ነው እንዴ የተጫወትከው?
ሰሙ አይ ሰሙ
አይ በጣም ስድ ነው። የምታውቁት ሰዎች ይሄን ልጅ በአድራሻው ማለት ነው ለቤተ ክርስቲያን ሪፖርት አድርጉ ባለበት። ከዚህ በኋላ ቅዱሳት መጽሐፍቶቻችን ላይ የለ አትጫወቱባቸውም። እዚህ ደረጃ ነው መተን የምናወራው። እሺ የገዛኸው ልታነበው እንጂ ጥያቄ ካለ ልጠይቀው እንጂ እንድትሰርዘው አይደለም። መቅደድ መሰረዝ ከፈለክ ገንዘብህን እዛ ሜዳ ላይ እንትን ብለህ ገንዘብህ ላይ መሰረዝ ትችላለህ። ገባ? ይህ የእኛ ቅዱስ መጽሐፍ ነው። ቅዱስ መጽሐፋችን ነው። በዚህ ልክ እንሄዳለን። ለነዚህ ፊት መስጠት ነው እዚህ ደረጃ ያደረሰን። ነገ ወጥተው የቀደዱት ፊት ስለሰጠናቸው ነው አይደል? ከዚህ በኋላ ፊት አንሰጣቸውም።
የለ born again በደንብ ነው የምናውቅህ። በደንብ መጽሐፉን ወስደህ ለባለቤቱ መልስ።
እሺ ቆይ አንዴ ላሳይ የፈለግኩትን ልንገራችሁና እንትን እላለሁ። ላሳይ የፈለግኩት ምን ነበረ? የሆነን ገድል ወይም የሆነን ተአምር ወይ ድርሳን ይሄ ልክ አይደለም ይላሉ። ምንድን ነው መስፈርቱ ልክ አይደለም ለማለት? መጽሐፍ ቅዱስ ከሆነ ከየትኛው የመጽሐፍ ቅዱስ ክፍል ጋር ተጋጭቶብህ ነው? የተጋጨ ካሳዩን እሱን መፍታት ግዴታችን ነው። ምክንያቱም ከመጽሐፍ ቅዱስ ጋር የሚጋጭን ገድል በሉ ድርሳን በሉ የትኛውን ነገር ልንቀበል ስለማንችል እኛ ከራሱ ከጅምሩ ማለት ነው። እኛ ከመጽሐፍ ቅዱስ ጋር የሚጋጭ መጽሐፍቶች የሉንም። አሉ ብሎ የሚያምን ሰው ካለ ግን እሱን አምጥቶ ሊያሳየን ይገባል። ስለዚህ ከየትኛው መጽሐፍ ቅዱስ ክፍል ጋር ተጋጨ? ለምሳሌ ቅድምም ብሏል፣ ሳያምኑ እንደው በቃል ኪዳን ይድናሉ አለ። ሳያምኑ የሚለው የእሱ ጭማሬ ነው። ስለዚህ ሳያምኑ የሚለው ማሳየት አለበት። ሳያምኑ የሚል የለም። ይሄ እንደዚህ አይነት ጭምርማሬ ይዘው ስለሚመጡ ማለት ነው። ለማንኛውም ግን ተአምራቶችን እንደ ተአምራት ነው የምንቀበላቸው። አዲስ ለሚመጡ የምንሰብከው ምንድን ነው ሲባል እንድንኖረው የተሰጠን ምን አለ? ትምህርት አለ። እሱን ትቀበልና ትገባለህ ወደ ቤተክርስቲያን አምነህ ተጠምቀህ ማለት ነው። ተአምራቶችስ የተደረጉ ናቸው። ተአምር ነው ሲጀመር፣ ወቸ ጉድ ብለህ የምታልፈው እኮ ነው። ህይወት መርህ ይሁኑን የሚሉት እኮ እነሱ ናቸው። ለምሳሌ አቡነ ተክለ ሃይማኖት ታምር አደረጉ። እኔ ሁሌ እንደሳቸው ካላደረግኩ አልድንም አልልም። እንደዛ አይነት ትምህርት የለንም። እንደሳቸው ካልተደረገልህም አትድንም የለም። ሌሎችም ቅዱሳን እናንሳ፣ ተአምር ያረጉም የተደረገላቸው፣ እናንተም እንደነሱ ካላረጋችሁ ወይ ካልተደረገላችሁ አትድኑም አልተባልንም። ስለዚህ ለእኛ የሚገባው ምንድን ነው ከተባለ ለእኛ የሚገባው በህይወት ያለን ሰዎች አይደለን፣ መርሁን መከተል ነው። የክርስትናን መርህ ማለት ነው። ስለዚህ ተአምራቶችን እንደ ተአምራቶችን ብቻ ነው የምንቀበለው እና ተአምራቶችን አንስቶ ከዚህ የተነሳ እንደው ለመቀበል እንደዚህ ምናምን ብሎ የሚል ሰው ካለ ምክንያቱን ነው የመጀመሪያ የምናጠራው። ምንድነው ምክንያት? So ምክንያቱን እናይና ከመጽሐፍ ቅዱስ ይጋጫል ካለ እሱን እንፈታለን። ካልተጋጨስ፣ ካልተጋጨ ለምን አልቀበልም አልክ? ለአይምሮዬ ስላልተስማማ ካለ ያንተን አይምሮ ለእግዚአብሔር ተአምር ምንድነው መስፈርት ያደረገው ማን ነው? ምክንያቱም የኔ አይምሮ የመቀበል አቅሙ ዝቅተኛ ሊሆን ይችላል። ስለዚህ በእኔ ዝቅታ የእግዚአብሔርን ተአምር ለምን ዝቅ አደርጋለሁ? ስለዚህ ከጅምሩ መስፈርቱ ነው ልክ ያልሆነው ማለት ነው። ቃል ኪዳን ግን እንዴት ነው ሲባል ለምሳሌ መጽሐፍ ቅዱሳችን ላይ የኦሪት ዘጸአት ምዕራፍ 20 ላይ ምን የሚል ቃል እናገኘ? ይህን ላረገ ሺህ ትውልድ፣ ይህን ላላረገ እስከ ሶስት ትውልድ የሚል ቃል አለ። በትውልድ አስቀምጧል። በትውልድ ማስቀመጡን ይዘን አይ እንደው በውርስ ነው እንጂ እነሱ ህይወት አይጠየቁም ልንል ነው አንልም። እነሱ ህይወት ይጠየቃሉ። ለምሳሌ ይህን ያደረገ እስከ ሺህ ትውልድ ድረስ ምሕረትን የማመጣ ይላል። እግዚአብሔርን ለሚፈሩ እንደ ሀሳቡ ደግሞ ለሚሄዱ እስከ ሺህ ትውልድ ድረስ ብሏል። ሺው ትውልድ ግን የሚማረው ልክ እንደ አባቶቻቸው ቅንና ለእግዚአብሔር ተገዢ ሲሆኑ ነው ቃል ኪዳኑ የሚሰራው። ከዛን ደግሞ ይህን ለማያደርጉ፣ ለጣዖት ለሚሰዉ፣ ለጣዖት ለሚሰግዱ ምናምን ለእነሱ ደግሞ እስከ ሶስት ትውልድ ድረስ የአባቶችን ኃጢአት በልጆች ላይ አመጣለሁ ይላል እግዚአብሔር። የአባቱን ኃጢአት ልጁ የሚሸከመው ግን ልጁ ራሱ እንደ አባቱ በኃጢአት ሲመላለስ ነው። ልጁ ጽድቅን እየሰራ አባቱ ኃጢአት ስለሰራ ብቻ ልጁ የአባቱን ኃጢአት አይሸከምም። እንደዚህ አይነት ክርስትና የለንም። ቃል ኪዳኖችም በገድላቶች ላይ ያሉት ቃል ኪዳኖች እንደዚህ ናቸው። ለምሳሌ የአቡነ ተክለ ሃይማኖት ገድል እኔ ላይ የሚሰራው እንዴት ነው? ልክ እንደ አቡነ ተክለ ሃይማኖት በሕይወቴ ክርስቶስን ስሰብክ በሕይወት ስመስላቸው ነው። የአቡነ ገብረ መንፈስ ቅዱስ ቃል ኪዳን እኔ ላይ የሚሰራው፣ የቅድስት ድንግል ማርያም ቃል ኪዳን እኔ ላይ የሚሰራው እንደነሱ ጽድቅን ለመስራት የምሞክርና በእነሱ መንገድ ላይ የምመላለስ ስሆን ነው። ያ ነው የጳውሎስን መዳን ማገኘው እኮ በጳውሎስ መንገድ ስመላለስ ነው አይደለ? እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ አለ። ሰው ክርስቶስን በመምሰል እሱ ያገኘው ነገር አለ። እሱ ያገኘውን ለማግኘት እኔ ጳውሎስን መምሰል አለብኝ። ገድላትና ድርሳናት ዓላማቸውም ተግባራቸውም ይሄን ነው። ይሄንን ወደ ጎን ያስቀምጡና የእነሱን ምንፍቅና ለመዝራት እነኝን እንደ ካርድ ይመዟቸዋል። ስለዚህ ከጅምሩ ንጽጽሩን የምናቆመው የቱ ጋር ነው? መስፈርታቸው ላይ ነው ማለት ነው። እና መሰረታዊ ጉዳይ እሱ ይመስለኛል። እየሰማ ከሆነ ብልጠት፣ አጉል ብልጣብልጥነት፣ የተሐድሶ ጋር የሚታየው አጉል ብልጣብልጥነት ምንድን ነው እሱ? በራሳቸው ትምህርት የላቸውም፣ የቆመ ዶግማ የላቸውም። ኦርቶዶክስን በመተቸት እምነት ሆኗቸው እምነት መስርተዋል። እና ሁሌ ትችት ነው የሚያነሳው። አሁን ቅድም ከሰሙ ጋር የነበረው ውይይት ቤተክርስቲያን ትሳሳታለች አትሳሳትም ነበር። ውይይቱ የሚሆነው መነሻው ምን ነበረ? ነገረ ቤተክርስቲያን ምንድነው? ቤተክርስቲያን በመጽሐፍ ቅዱስ ጥቅስ ተጠቅሶ ከዛ ስለ ቤተክርስቲያን ክርስቶስ ምን አስተምሯል? ምን ብሏል? ሐዋርያቱ ምን ብሏል? እነኚህ ተጠቅሰው ነው ውይይት የሚቀጥለው። አንድም እንዲህ አይነት ጥቅስ አልጠቀሰም። አንድም ከመጽሐፍ ቅዱስ አልጠቀሰም። ቤተክርስቲያን ትሳሳታለች፣ ማስረጃ ታቦት፣ ቅዱሳን፣ እከሌ ይድናል ሳያምን ወዘተ ይህን የተወራው የኔ እምነት ብሎ defend የሚያደርገው ነገር የለም። ሰሙ በአንጻሩ ምንድን ነው ያደረገው? ከመጽሐፍ ቅዱስ ጠቀሰና ይኸው ቤተክርስቲያን ማለት የክርስቶስ አካል ነች፣ ክርስቶስ ራሷ ነው። ስለ ቤተክርስቲያን ቤተክርስቲያን የእውነት አምድ ተብላለች፣ የገሃነም ደጆች አይችሏትም ተብላለች። ጥቅስ ተጠቅሷል። ለእነዚህ ሁሉ ጢሞቴዎስ፣ ማቴዎስ ወንጌል ተጠቅሰዋል። ከዛስ ስለ ቤተክርስቲያን ክርስቶስ ራሱ ማነው ኤፌሶ ላይ ጳውሎስ ራሱ እድፈት ወይም የፊት መጨማደድ እንዳይኖርባት አድርጎ እንደመረጣት ተናገረ። ይኸው ስለ ቤተክርስቲያን ይህን ጥቅስ ከጠቀሰ በኋላ ነው ወደ ቀጣዩ ሄደው። ክርስቲያን እንዲህ ጠቅሶ ነው የሚሄደው። ያኛው ግን ምን አደረገ? ከመጥቀስ ይልቅ ትችቱን አስቀደመ። ምክንያቱም ትችት ላይ ነው የቆሙት። ፕሮቴስታንቲዝም ምንድነው? መቃወም ላይ አይደል የተመሰረተው? ስለዚህ ከመቃወም ይጀምራል። እምነቱን defend ከማድረግ አይጀምርም። ልክ እንደዛ ማለት ነው። እና
By
ቀጥሉ ቀጥሉ።
ለአንተ አልመለስም።
የአሮማ church እንትን ነው። አሮማ church በጋሻው church ነው የሚገባው ይሄ ግለሰብ እና እኔ አውቄ ነው ቅድም እንዲናገር የፈለግኩት። አሮማ church የበጋሻው church ደቀ መዝሙር ነው እና ሌላ ቦታ አይደለም ያለው፣ በጋሻው ጋር ነው የሚገባው።
Tap tap አድርጉ እስኪ guys። ተብትቡ።
ሌላ ምንም ቤተ እምነት የለውም። ለዛ ነው አሁን ይሄን መናገር ተሳቆ ነው አሁን የትም ብገባስ ምናምን እያለ እንትን ሲል የነበረውና መሰረታዊ ከጅምሩ በቃ እስከ መጨረሻ ብትሰሙት በቃ ቤተክርስቲያንን የሚናገራት እውነት ይዞ አይደለም። በቃ ቤተክርስቲያን መሳደብ፣ ማጥላላት፣ እንትን ማለት የማያውቀው ማትለውን ትላለች፣ ማታረገውን እንግዲህ አቡነ ዘበሰማያት በል ተብሎ even አባታችን ሆይ በአማርኛ በል ተብሎ በአማርኛ አባታችን ሆይ ማለት ያልቻለ ሰው ነው እንግዲህ ቤተክርስቲያን ተሳስታለች የሚለው። እና እኔ አንዳንድ ጊዜ ምን አለ መሰላችሁ፣ እኔ ይሄን ልጅ የምትደግፉ የምትከተሉ ሰዎች ከጤናችሁ ነው፣ እባካችሁ እስኪ ወደ ቀልባችሁ ተመለሱ። ጥሩ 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 track ላይ ስላልሆናችሁ የትኛዋ ናት የምትታደሰው ቤተክርስቲያን ተብሎ ሲጠየቅ ቤተክርስቲያን መታደስ even ክርስቶስ ይታደሳል እያለ ነው። ሁለተኛ ነገር ደግሞ ቤተክርስቲያን ትታደስ ብሎ ምንድን ነው እየነገረን ያለው? Canonical የሆኑ ነገሮችን ነው፣ ሊስተካከሉ የሚችሉ ነገሮችን ነው። ይሄ የቤተክርስቲያን እድሳት ሳይሆን ቤተክርስቲያን እራሷ የምታድሰው ነገር ነው። ቤተክርስቲያን ታድሳለች እንጂ አትታደስም። በዘመናት ቤተክርስቲያን የቅዱሳንን ሕይወት ስታድስ በክርስቶስ አዲስ ፍጥረት ስታደርጋቸው ኖራለች። ለዛም እኮ ነው ስጋው ደሙን እየፈተተች የምታቀርበው ለልጆቿ ዕለት ዕለት ከኃጢአታቸው ነፃ ይነጹ ዘንድ።